ማድረው ተባርኬበታለሁ። በቃ ኤርሚያስ ላይ ኤርሚያስን ሲያስተምር ሳየው በቃ ውስጤ በጣም ነው የሚቀናው። ምን አለ እግዚአብሔር ሆይ ለእሱ የሰጠውን ቃል ለእኔም አጋባብኝ። እሱ ሲናገር እኔ አጋባብኝ አጋባብኝ እያልኩ ጸልያለሁ ማለት ነው። ስለዚህ እባርካችኋለሁ። ሁላችሁም እዚህ ውስጥ ያላችሁት መቼም ልጆቼ ነው የምትሆኑት። እንግዲህ መሪ ጌታ እድሜያቸውን ምን እንደሆነ አላውቅም። ሌሎቻችሁን በቅርብም በስምም አውቃቸዋለሁ። ሁላችሁም ልጆቼ ነው የምትሆኑት። እግዚአብሔር ጌታ ኢየሱስ ይባርካችሁ። እኔ ከአባቴ በጌታ በኢየሱስ ክርስቶስ አምኜ የተጠመቅኩ የዳንኩ የኢየሱስ ልጅ ነኝ። ተባረኩልኝ። በጣም ወዳችኋለሁኝ። እና ኦርቶዶክሶች ሲመጡ ደግሞ በጣም እየተናደዱ እየተበሳጩ ነው። አንድ የሚያደርጋቸው ነገር በጣም ጌታ ሆይ ምንድን ነው ገና ሲገቡ ነው በቃ ንዴታቸው አፋቸው ላይ እንደው ልባቸው ላይ የሚቀጣጠለው ማለት ነው። እና እንደዚህ አይነት ሰዎች ጋር መቆየቱ ይሄ አሁን እኮ እግዚአብሔር የሚከብርበት ጉባኤ ነው። ትልቅ ጉባኤ ነው ይሄ አሁን የምታስተምሩበት ትልቅ ጉባኤ፣ እግዚአብሔር የሚወደው በቃ የሚያሸተው ጉባኤ ነው። ግን ከነዚህ ሰዎች ላይ በቃ ከአንድ minute ከግማሽ ደቂቃ በኋላ መቆየቱ መልካም አይደለም። ለምን ጉባኤው ይታሰራል። ይሄን ልላችሁ ነው። ተባረኩልኝ። እወዳችኋለሁ።
አሜን። ዘሪቱ የጌታ ዘመንሽን ይባርክ። ተባረኪ። እንወድሻለን። እኛም ተባረኪ። ተስፉ ሰላም ላንተ ይሁን። ተስፉ ተስፉ።
ተስፉ mute ን አንሳውና አውራ።
ተስፉ okay፣ አስወጣው። እንግዲህ ምን ይደረግ። ሌላ መልስ ያለው ካለ ቀላልና ቀላል ነው። By the way ቤዛ ማን ነው ነው ጥያቄያችን። ቢኒ ነው። Mute አድርገው። እሺ okay። ቢኒያም 5:30።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ላንተ ይሁን።
ሰላም።
ቢኒ ቀጥል። ቢኒያም ቢኒ የኛው።
እሺ፣ ከየት ቤተ እምነት ነው ወንድሜ?
ኦርቶዶክስ።
ከኦርቶዶክስ። በጣም ጥሩ። ማርያም ቤዛዊተ ዓለም ናት።
ቤዛዊተ ዓለም ምን ማለት ነው? ቤዛዊተ ዓለም?
የዓለም ቤዛ ማለት ነው። በግዕዝ ስለተነገረ ቤዛዊተ ዓለም በግዕዝ ነው። የዓለም ቤዛ ማለት ነው።
የዓለም ቤዛ።
አገልጋይ ነህ by the way?
አይ አይደለሁም።
Okay። አገልጋዮች ለምንድን ነው የማትገቡት? ኦርቶዶክስ አገልጋዮች። እሺ እንቀጥል። የዓለም ቤዛ ማለት ነው። የዓለም ቤዛ ናት ማርያም።
ክርስቶስ ነው የዓለም ቤዛ።
እኔ ስለ ማርያም ነው የጠየቅኩ። ነች ወይ አይደለችም?
አይ ወንጌል ማስተማር እንደዚህ ነው፣ ግን ክርክር ነው።
ነች ወይ አይደለችም? ወንድም አለም ጥያቄውን መመለስ ካልፈለግ አይ አላውቀውም ብለህ መውጣት ትችላለህ። ችግር የለውም።
የዓለም ቤዛ አይደለችም።
Okay። ስለዚህ ቤተ ክርስቲያን ተሳስታለች ማለት ነው። ቤዛዊተ ዓለም እያለች የምትጠራት።
ታዲያ መሳሳት ምን ችግር አለ? ይታረማል እኮ።
Okay፣ በጣም ጥሩ። እኛም እንዲታረም ነው የምንፈልገው። የዓለም ቤዛ ማን ነው?
ክርስቶስ።
ክርስቶስ ኢየሱስ።
የተሰቀለው ክርስቶስ። አዎ፣ ለእኛ ብሎ።
ስለዚህ ቤተክርስቲያኒቱ ቤዛዊተ ዓለም ብላ በሴት አንቀጽ ማርያምን እየጠራች
አሁን እኛ ቤተክርስቲያኗ ላይ focus ማድረግ ምንድን ነው? ህዝብን ማስተማር አይሻልም? ማለት ወንጌሉን ማስተማር አይሻልም?
ስለዚህ በቃ በቃ ወንድም አለም እንዳንተ አይነቱ እየገባ at least እንደዚህ እውነቱን ተሳስተናል ማለቱ ተገቢ ነው።
አይደል? አይ አሁን ፕሮቴስታንቱ ጋርም ስትሄድ እኮ ስህተቶች አሉ። ስህተቶች የሌሉበት ቤተ እምነት አለ ብለህ ነው የምታስበው አንተ?
አዎ እሺ፣ ብዙም እኛ እኮ ገና ብዙ ጥያቄ አለን።
እኛ እኮ ቤተክርስቲያኒቱ የተሳሳተችበት ገና ብዙ ጥያቄ አለን።
አዎ፣ ግን አሁን ወንጌልን መፈትፈትና ወንጌልን ማስተማሩ የተሻለ አይሆንም ብለህ ታስባለህ?
ለምን መሰለህ ቢኒያም? ቆይ አድምጠኝ።
አሁን ወደ ክርክሩ
ወንጌል ቆይ ቢኒያም፣ ወንጌል እያስተማርን ነው። በክርስቶስ ላይ ከፍ የሚለውን የሰውን ሀሳብ እያፈረስን ነው። ይሄ ወንጌል ነው፣ ጳውሎስ ነው የጻፈልን። ገብቷል አይደል? ስለዚህ በክርስቶስ ላይ ከፍ የሚለውን ሀሳብ ማፍረስ ማለት ወንጌል ነው። እና አሁን ምክሩን ለጊዜው ያዝ አድርገውና ማርያም እሺ ታማልዳለች?
አማላጅ እንግዲህ መጽሐፍ ቅዱስ ላይ በመጽሐፍ ቅዱስ ነው አይደል የምትመራው? መጽሐፍ ቅዱስ የሚልህን በቃ እንትን በል ተረዳ። ያው ታውቀዋለህ።
መጽሐፉ ምንድን ነው የሚለው?
ኢየሱስ ነው የሚለው።
Okay, I think አንተ አማኝ መሰልከኝ። አንተ ሰው። አዎ።
አስወጣሁት። ለዛ ነው ጥያቄውን comment ራሱ የጻፍኩት። ይሄ እንትን ቆይ ላግኘው፣ ታች block አድርጌ ነው የማስወጣው ከእኔም ከዚህም page ላይ ማለት ነው።
ኦርቶዶክሶች ብቻ ግቡ። አማኞች ከገቡ block አድርጓቸው። የሚሻለው እሱ ነው። ጊዜ እዚህ እየተቃጠለ ነው። ሊያርም ነው የገባ እሱ። እናንተ ወንጌል አትሰብኩ። ከዚህ በላይ ወንጌል አለ እንዴ? እንዴ ምን አይነት ቀልድ ነው የተያዘው? ግቡ ኦርቶዶክሶች በቃ። አንድ ቁጥር ጻፉ መመለስ የምትፈልጉ። ቤዛ ኢየሱስ ወይስ ምንድን ነው የሚባለው?
ማን ነበረ አሁን የገባው ሰውዬ ስሙ?
ቢኒያም 530 ነው ምናምን ነው ቁጥሩ። አማኝ የምትባሉት ግን እፈሩ። አንዳንድ የሰውን ድካም እያያችሁ ነውር ነው፣ በጣም የእውነት ነውር ነው። ማገዝ ሲገባችሁ እኛ እኮ by the way ከኦርቶዶክሶች ጋር ጥለኞች አይደለንም። እኛ በጣም ነው የምንወዳቸው። እንዴ ለይተው እንዲያውቁ ነው። አሁን እኛ የእነሱ ቤተክርስቲያን እንዲፈርስ ወይ እንዲወጡ እንዲዘጋም አይደለም። ይለዩ በቃ ጽድት ያለውን የመጽሐፍ ቅዱስ ቃል እንዲያውቁ ነው እንጂ እንትን አታስመስሉ። በቃ አንዳንድ በጌታ ያላችሁ በጣም አታስመስሉ። Probably አንተኛው ወይ Jehovah Witness ነህ ወይ ምናምን ነህ። ይሄኔ ግታ የለም ስለ ማርያም እንኳን ሲያወራ እንዴ። ፕሪንስ ሰላም ላንቺ ነው። ፕሪንስስ ፕሪንስስ።
ሰላም ለእናንተ ይሁን። እንዴት አደራችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነሽ እህቴ?
ምን አልሽኝ እናቴ?
ከየት ቤተ እምነት ነሽ?
እኔ የወንጌል አማኝ ነኝ።
እውነትሽን ነው። ተባረኪ። መልካም ቀን ይሁንልሽ። Okay yeah.
ግን ታፍራላችሁ። እንዲህ ትፈሩ እፈሩ። እንዴ፣ ኦርቶዶክሳውያን በለፈለፉ በአፍ ይጠፉ ናችሁ እኮ። ዝም ብላችሁ አውርታችሁ አውርታችሁ ወዴት ትገባዋል? ጻፋችሁ።
ተቀበለኝ።
እሺ ማም።
ቢኒ ዳጊ።
ዳጊ ይቀጥል።
ቆይ ማም፣ አንዴ ቆይ ማም ከየት ቤተ እምነት ነው ማም? Okay.
አማኝ እኮ ነው። በ block ነው።
እሺ ዳጊ ይቀጥል።
ዳጊ።
አይ እየሰማው ነበር። አንድ እህት ገብታ እንዴት የተባረከች የተጠቀመች እንደሆነ ነገረችን። ሌላ ሰው ደግሞ ገብቶ ለምን ዝም ብላችሁ ወንጌል አሰብኩም አይነት ሀሳብ ነው። ምንድን ነው የሚሻለው? እንግዲህ በምናደርገው ነገር እንግዲህ የማትስማሙ እንኳ ወይ የምትስማሙ ከሆነ በምትችሉት ነገር እናንተ ይሄ ይቀራል የምትሉትን ብትሞሉት ያንን የጎደለ መቼም ካለማድረግ የሆነ ነገር እያደረግን ነው። ለእኔ መዝሙር 45 ነው ዛሬ የተከፈተው ጥቅስ።
ለእኔ መዝሙር 45 ወንጌል ነው። የወንጌል መጽሐፍ ቅዱስ ውስጥ እንግዲህ የሚገኝ scripture ነው። በዛ ላይ ያለውን ምልከታ እየተወያየንበት ነው። ለብዙዎች መረዳቱ እንዲጨምር ነው እያደረግን ያለ ነው። እኛ ጋም ደግሞ የጎደለ ነገር ካለ እየተማማርን ያለ ነው። ስለዚህ የሚሻለው ምንድን ነው? አስተያየት ያው ለሰጪው ቀላል ነው እና ጎደለ የምትሉት ካለ እናንተ ደግሞ ቤት ከፍታችሁ ወንጌል ብትሰብኩ፣ እኛ ቤት ወንጌል የሚሰበክበት ቤቶች ቢበዙ ደስተኛ ነን። እኛን መተቸታችሁ እኛም አስተያየት አንቀበልም ለማለት ሳይሆን በእኛን በመተቸት ጊዜ ከምታባክኑ ጊዜ ቤታችሁን ከፍታችሁ ደግሞ የምትችሉትን contribute ብታደርጉ ወንጌል ላይ፣ መቼም ወንጌልን ባልሰብክልኝ ወዮልኝ ስለሆነ ጳውሎስም ያለው፣ እናንተም ወንጌልን በመስበክ ብትበረቱ፣ ግን ስለ አስተያየታችሁ እናመሰግናለን። አሁን የገባውን እንግዳ እንቀበል። በርቱ ሁላችሁ። ጌታ anytime ይመጣል።
ተባረክ ዳጊ። You're right። ኑ ኦርቶዶክሶች አስረዱን። እኔ ማርያም ቤዛነቷ መጽሐፍ ቅዱስ ላይ ካለ እኮ እኛም ከሳትንበት እንድንመለስ ነው። ያ ፍኖተ ሕይወት በአሁኑ ሰዓት ምን ለወንጌል አገልግሎት እንቅፋት የሆኑ ያሉ የወንጌል አማኞች ናቸው። Yes፣ እውነት ነው። እሺ፣ I hope እኔ አሁን ኦርቶዶክስ ብቻ የሆኑ ነው የምፈልግ ብያለሁ። ግሎሪ፣ I hope የኦርቶዶክስ እንትን ነው። Yeah፣ አንድ ቦታ ነው ያለኝ። ሁሉም እዚህ ያሉ አገልጋዮች አስተማሪዎች ናቸው። የአስተማሪ ችግር የለም። በወንጌላውያን አማኞችን በሉ በየትኛውም በኦርቶዶክስ ነባር አገልጋይ የነበሩ መርጌታም አሉ፣ ኤርሚም አለ፣ ሌሎችም ወንድሞች አሉ። እዚህ ጋር ምንም ሰው አያስፈልገንም። No፣ አይ ችግር የለውም። ባሚ አንተ ምን አደረግ? አንድ ቦታ አንድ ሰው ነው የምንፈልግ። አንድ ሰው በገባ ቁጥር አንድ ቦታ ነው። ከዛ ውጭ እስኪ ኦርቶዶክሶች ካልመጡ ቤዛ ኢየሱስ ወይስ ማርያም ሊመለስ የማይችል ጥያቄ ነው። እውነት ቢሆን ብዙ ኦርቶዶክሶች አላችሁ። ከ300 ሰው መቼም ሁሉም አማኝ አይደለም። ምንም እኮ አያስፈራም። Yeah፣ ናግባ እሺ። ኩነታቴ I hope ኦርቶዶክስ ነህ። ለምን ሙስሊም አታስገቡም? አለህ እንዴ ቢኒያም የምትባለው ወንድ? እሺ እሺ፣ ግሎሪ፣ እሺ፣ ችግር የለም። እኔ ገብቼ ልጭመቃችሁ። መብሪ ኦርቶዶክስ ከሆነ ጭመቁን፣ ምንም ችግር የለም። አንድ ሰው ጋር ነው የምታወሩት። ሁላችን ያው ዝም ብለን
አሁን እኮ በአብዛኛው በዚህ በዚቅ ላይ በተለያዩ መጽሐፍት ላይ ያለው ይቅርና ራሳቸው የጸሎት መጽሐፍት ይዘው የሚሄዱ እማሆዮች እንኳ ሳይገባቸው እዚሁ እየመጡ እንትን የሚሉ guest ከፍተው እነ ልደተ እነ ምናምን የምንበላቸው እነዚያ ሁሉ ምንም ነገር የሌሉበት እዚህ እንትኑን መልስ መስጠት እኮ አይችሉም። አይደለም እዛ ጸሎት ዘዘወትር ላይ አባታችን ሆይ ከተባለ በኋላ እመቤታችን ሆይ ይሄ እንትን ነው እኮ። እና ያ ብቻ አይደለም። በገብርኤል ሰላምታ ብለውም ደግሞ ሲዋሹ ገብርኤል ያላለውን እያሉ ያሉት ይሄ ሁሉ ማስጣል አለብን። ትናንት ታቦትን ጥለዋታል። የብሉይ ኪዳን ታቦት የለንም እኛ፣ የአዲስ ኪዳን ታቦት ነው። ታቦቱ ደግሞ ጠረጴዛ ነው። ልክ ወደ እንጨት አመጡት። ይሄ በጣም ትልቅ ድል ነው። አሁን ደግሞ ቤዛ አይደለችም። እያንዳንዱ እንዲህ እያለ እንዲመልስ አይደለችም። ቤዛው አንድ ነው። ቤዛ ነፍስ አንድ ነው። ዘዚአነ ሞተ ነስአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ወሰደ፣ ወእንቲአሁ ሕይወተ፣ የእርሱ ሕይወት ለእኛ ሰጠን። የእኛን ኃጢአት ወሰደ፣ የእርሱ ጽድቅ ለእኛ ሰጠን። ስለዚህም እኛ በእርሱ አለ የእግዚአብሔር ጽድቅ እንሆን ዘንድ፣ የእግዚአብሔር ጽድቅ እንሆን ዘንድ ይሄ እና እዚህ ጸሎት ላይ እንኳ ጸሎት በመልአኩ በገብርኤል ሰላምታ ሰላም እልሻለሁ ካሉ በኋላ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ፣ የአሸናፊ የእግዚአብሔር እናት ሆይ ይህም ብለዋል ገብርኤል። መቼ ነው ይህን ያለው? መጽሐፍ ሉቃስ ላይ እኮ ተጻፈልን።
ሉቃስ ላይ ባይጻፍ ኖሮ እንዲህ በዋሹን ነበረ። አሁን ግን ገብርኤል ከማርያም ጋር የተነጋገረበትን ፍጥጥ ብሎ ተጻፈ። ምን ይዋጣቸው? አሁን ማን ወንድ ነው? ማርያም ቤዛዊተ ዓለም ናት፣ ይኸው መጽሐፍ ቅዱስ ላይ እዚህና እዚያ አለ ብሎ ሊናገር የሚደፍር የለም። አይመጡም። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ከሴቶች መካከል ይላል። ከሴቶች መካከል የሚለውም ሁሉ ብለው ፈተውታል። ግን ገብርኤል ይህን ብለዋል ወይ? የማኅፀንሽ ፍሬ የተባረከ ነው አለ ወይ ገብርኤል? ገብርኤል እንዲህ ብለዋል። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተስርልን ዘንድ። ይህን አለ ገብርኤል። ኃጢአተኛ ያደረጉት ገብርኤል ከልጅሽ ከኢየሱስ ክርስቶስ ገና ትወልጃለሽ እያለ ገና የምስራች እየተናገረ እያለ እነሱ ግን ይኸው ይሏታል። ይህን በዚህ እንኳ አንድ ሰው አይጠይቅም። አንድ ሰው በመልአኩ በገብርኤል ሰላምታ እየቀለድን ነው፣ እየዋሸን ነው። ገብርኤል እንዲህ አላለም፣ በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ የሚል ቃል አልተናገረም። የተነገረውን መካድ፣ ያልተናገረውን ደግሞ ማምጣት። ይህ ነው የቤተ ክርስቲያኒቱ አሁን እንዲሁ መከራ የሚያበላን ያለ፣ ለምድሪቱ ከርስ የሆነ ለምድሪቱ መርገም የሆነው ይሄው ትምህርት ነው። ይሄው ትምህርት ነው። እንዴ ክርስቶስ ተክዶ ሌላ ሴት የነገሰችበት እሷን የአምላካዊ ስፍራ ሰጥተው እንዴ ታውቃላችሁ ሁላችሁ። ኤርሚ ብዙ ጊዜ የሚናገረው ይሄ እንትንም የዚህ የታምረ ማርያም እኮ ስላሴን የካደ አይደለም እንዴ? ማርያምን በማመኑ ምን ያለ የዳነ ስላሴን ክዶ እስከዚህ ነው እኮ። ቤዛ ማድረግ ብቻ አይደለም፣ አብን ወልድን መንፈስ ቅዱስንም የካደ ሰው ማጽደቅ ችለዋል። ያውም ደግሞ 78 ነፍስ የበላበት እንኳ አንዳች ነገር አልተናገረም። እሷም አልተናገረችም። ያናገራት ልጇም ከሆነ እሱም እንዴ 78 ነፍሰ ያህል ሰውን ያህል ክቡር ፍጥረት አርዶ በልቶ አላለም። ይህን እንኳ ጥያቄ አልተነሳበትም፣ ሰውን አርዶ ስለመብላት። እና ይሄ ርዕሱ በጣም ኮንክሬት የሆነ ርዕስ ነው። ሊደፍሩት አይችሉም። አሁንም ልክ ታቦትን ጠረጴዛ ነው እንዳሉት፣ ጠረጴዛ ነው መሰዊያ ነው እንዳሉት፣ አሁንም ቤዛዊተ ዓለም አይደለችም። ቤዛዊ ዓለም ክርስቶስ ነው። ቤዛዊተ ዓለም የምትባል ሴት የለችም እስኪሉ ድረስ በዚህ ርዕስ ላይ አሁንም እንታገላለን። ወንጌል ማለት ይሄ ነው። ወንጌል ይሄ ነው። ወንጌልን ወደ ጎን ትተው ሌላ ወንጌል የሚሰብኩትን የያዙትን ወንጌል ነው ብለው የያዙትን ነገር ማስጣል። ይህ ነው እኮ ወንጌል፣ ማስጣል ነው እኮ። ጌታ ይርዳን። ይቅርታ እና
መርጌታ ይቀጥሉ።
መሪጌታን እኔ አንድ ነገር ልበላቸው። ድሮ በ6 ዓመት ወይ 7 ዓመት ይመስለኛል በጌታ አልነበርኩም እና ዘፈን እንሰማ ነበር እንደዚህ ሰፈር ውስጥ ምናምን እና ትርጉሙ እንደዚህ እንደሆነ አላወቅንም። ዘፈኑንም አልዘፍነውም አሁን፣ ምክንያቱም አሁን በጌታ ነኝ። ግን ከንቸስቸስ እንላለን፣ ዝም ብለን ከንቸስቸስ እንላለን እና ምንድን ነው ካደግኩ በኋላ ለካ ካንት ታች ዚስ ነው ለካ። እና ብዙ ኦርቶዶክስ አሁን እዛ ላይ ነው ያለው። ዝም ብሎ ነው ከንቸስቸስ የሚለው፣ ያለ ማርያም አማላጅነት ዓለም አትድንም ከንቸስቸስ ይላል። ምንድን ነው እስቲ ንገረን። የናቁሽ ሁሉ ወደ እግርሽ ስር መጥተው ይሰግዳሉ። ከንቸስቸስ ቤዛዊተ ዓለም ምንድን ነው ማለት ዝም ብሎ ስለተባለ ሲባል ስለሰማ ይለዋል እንጂ real ትርጉሙን አሁን አሁን ነው በእነዚህ 2-3 ዓመት ነው ኦ ነው እንዴ እያለ ማወቅ የጀመረው። አይ የዓለምማ መድኃኒት አይደለችም፣ የዓለምማ ቤዛ አይደለችም ማለት የጀመረው አሁን ነው፣ በቅርብ ነው እየገባው ሰው እየተረዳ የመጣው እንዳልተጻፈ ሀሳቡ። አሁን ራሱ መሪጌታ ያሉት ነገር እንደሌለ፣ ገብርኤል ያላላት ነገር የሆነ ሰው mic ከፍት አድርጎ መሰለኝ።
ፕሮፌሰር ግርማ በዛው ዳጊ ያናግረው።
ቆይ አናግረዋለሁ። ግን ምንድን ነው ሀሳቡ ምንድን ነው?
እንዲህ ዝም ብለህ የሰማኸው የተደጋገመ ነገር አለ። ታች ያለኸው ኦርቶዶክስ ወንድሜ ወይም እህቴ ልንገር፣ ዝም ብሎ ግን ጠይቀሽ አታውቂም። ከየት መጣ ይሄ ነገር ተጽፏል እስኪ የሚል ነገር አለ። አሁን በቅርብ እንግዲህ አይታችሁ ከሆነ ወይም መሪጌታ አስተውለው ከሆነ ሰሞኑን አንዳንድ ቤቶች ላይ በመስቀሉ ቤዛነት ዓለም ሁሉ ድኗል እያሉ ሲከራከሩ ሰምተው ይሆናል። እንግዲህ ዓለም እንዲድን መጣ፣ እንዲድን ራሱን ሰጠ፣ ነፍሱን ሰጠ እንጂ ዓለም ሁሉ አልዳነም። እንደዛማ ከሆነ ሙስሊምም ድኗል ማለት ነው። ታዲያ ምን እንሰራለን ነው? ወንጌል በቃ እኮ መስበክም አያስፈልግም፣ ጨረስን ማለት ነው፣ አለቀ። ትንሽ ቆዩና ደግሞ አይ ያለ ማርያም አማላጅነት ዓለም አትድንም ደግሞ ይላሉ። እንዲህ እዛ ጋር ዓለም ድኗል ትላላችሁ በቤዛነቱ፣ ደግሞ መለስ ብላችሁ ደግሞ ያለ ማርያም አማላጅነት ዓለም አትድንም ትላላችሁ። ማለት ከንቸስቸስ ሆኖባቸዋል ነገሩ ሁሉ። አይተውት አንብበውት ምን ማለት ነው? የት ጋር ተጻፈ? እነዚህ ነገሮች አይጣሉም ወይ? የናቁሽ ሁሉ ወደ እግርሽ ስር መጥተው ይሰግዳሉ የሚለው ስለ ከተማ ነው የሚናገረው። እዛ ላይ እኮ clearly ስለ ከተማ ነው የሚናገረው። ግን ዝም ብሎ በቃ በልምድ አይ በቃ አንድ ሰው የሆነ ሰው ብሏል፣ ቤዛዊተ ዓለም፣ ቤዛዊተ ዓለም፣ ቤዛዊተ ዓለም። አንድ ሰው ደፍሮ የት ጋ ነው እንዲህ የሚለው? ከጴንጤ ጋር ሄጄ መከራከር ስለምፈልግ አባ ጥቅሱን ይስጡኝ፣ እዛ ሄጄ ላሳፍራቸው፣ ይኸው ቤዛዊተ ዓለም እዚህ ጋር የሌለ ወይ? አሁን እኮ መከራ ነው የተያዘው እኮ ቲክቶክ ላይ መከራ። ለምንድን ነው የማርያም ምልጃ ለማውራት ከንትን አንድ የሆነ ሀሳብ ያመጡና ከንትን ሰፍተው ከንትን ቀንሰው ሲደመር እንትን is equal to ማርያም ታማልዳለች። ይሄ ሁሉ መከራ ለእናቱ እውነት አስፈልጎ እኮ ቢሆን ኖሮ፣ ለመዳናችን የሚበቃ ነገር ብቻ ተጽፎ ባይሆን ኖሮ፣ እናንተ እንዳላችሁት ስለ ማርያም አማላጅነት እንድናውቅ ወይም ደግሞ እውነት አማላጅ መሆኗ እውን ቢሆን ኖሮ ይሄን ያህል ለምን ለምን ብላችሁ እስኪ ራሳችሁን ጠይቁ። እንግዲህ መቼም እናቱ ነች። ስለ ጳውሎስ ያ ሁሉ እያለን መጽሐፉ፣ ስለ ጴጥሮስ፣ ስለ ዮሐንስ ያ ሁሉ እያለ ምን ነው ስለ ማርያም ምልጃ ቆጠበ መጽሐፉ? ጠይቅ እንጂ አንብብ እንጂ ምንድን ነው ነገሩ? ዝም ብለህ በዚህ እድሜም ከንቸስቸስ ትላለህ እንዴ? ትርጉሙን የወቀው እንጂ ምንድን ነው ከንቸስቸስ ብለህ በትነህ እንትን በለው። ዳጊ እንግዳውን ተቀበሉልኝ፣ ይቅርታ ስራ ላይ ነው።
እሺ። ፕሮፌሰር ግርማ ሰላም ላንተ ይሁን። ፕሮፌሰር በቃ ሪፖርት ያደርጋሉ፣ አታስገቧቸው ሰው ሲያወራሽ። ሌሎቻችሁ ግቡ። ከንቸስቸስ ብሏል። ዘከንቸስቸስ ዳጊኒ ጌታ ኢየሱስ ምንድን ነው ወይስተ ምንድን ነው በግዕዘኛ መርጌታ ለእግዚአብሔር የሚሳነው የለም። ኤርሚዩሌ ይላታል እጽፋለሁ እያልኩ ወይስተ ምናምን ምን ይበል እግዚአብሔር ነው የሚል።
እስመ አልቦ ነገር ዘይሰአኖ ለእግዚአብሔር።
እግዚአብሔር አዎ፣ በጣም ወዶ ነው። እስመ አልቦ ነገር ወዘይሳነ ለእግዚአብሔር ነው ወይ ጉድ!
አዎ፣ ዘይሰአኖ ለእግዚአብሔር፣ የሚሳነው የለም ነው። እስመ አልቦ ማለት የለም፣ የለምና፣ እስመ ና ነው አገባቡ፣ ና ነው። እስመ ዘይሰአኖ ማለት ደግሞ የሚሳነው፣ አልቦ ደግሞ የለም ማለት ነው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ይሄ ነው። ወገኖቻችን እንደዚህ አንዳንድ እስኪመጡ ድረስ ምናልባትም እዚህ ቅድምም አንስተው ነው ነበረ። ጸውዖ ስምኪ ያነሥእ ዘወድቀ ኃጥእኒ ይረስዕ ጻድቀ ብኪ ተባረኩ ወተቀደሱ አሕዛብ። አሕዛብ ባንቺ ዳኑ፣ ባንቺ ተቀደሱ ይላል። አሕዛብ ባንቺ ዳኑ። ይሄ ከዚህ ከፍ ብለዋል። ይሄ ደግሞ ይሄ ክህደት ደግሞ በእጅጉ ወደ ላይ ከፍ አድርገውታል። ጸውዖ ስምኪ ያነሥእ ዘወድቀ፣ የወደቀውን ኃጢአተኛውን ይሬሲ ጻድቀ፣ ጻድቅ ያደርገዋል። ስምሽን መጥራት ኃጢአተኛውን ጻድቅ ያደርገዋል። የመጨረሻ የክህደት ጥግ ነው እኮ ይሄ። ይሄ እኮ ቤተ ክርስቲያን አያሰኝም እኮ ይሄ። እንዲህ አይነት እንደዚህ የሚሉ ሰዎች እኮ ያ ስብስብ በራሱ ከክርስቶስ ውጭ ነው እኮ፣ ከቤዛነቱ ውጭ ነው ማለት እኮ የሚቻልበት ነገር ነው እኮ። አይ ኪዳንሽ ኃይላችን መጠጊያችን ነው። ኃይልነ ወጸወንነ፣ ኪዳንሽ ኃይላችን መጠጊያችን መሸሸጊያችን ነው አለ መጽሐፍ። ግን እንደሱ አይልም። የያዕቆብ አምላክ መጠጊያችን ነው ነው የሚለው። አምላካችን ኃይላችን ባገኘን በታላቅ መከራ ረዳታችን እያለ የሚናገረው ስለ የእግዚአብሔር ቃል የሚናገረው ስለ እግዚአብሔር፣ ሰዎች የሚናገሩት ስለ ማርያም፣ ርዕሳቸው ስለ ማርያም፣ ሁል ጊዜ ማርያም። አንዲት ሴት ስትወልድ ማርያም እንኳን በሽልማ ወጣችሽ፣ ማርያም እንኳን ገላገለችሽ፣ ማርያም እንኳን ሰጠችሽ። ሲሄዱ ደግሞ ማርያም በሽልሙ ታውጣሽ፣ ሲመለሱ ሰው ማርያም በሽልሙ ታውጣሽ፣ ማርያም ሸልማ ሸላልማ እንደዚህ ልጅ የምትሰጥ እሷ ናት እንዴ? ልጅ የሚሰጠው እግዚአብሔር ተረስቶ እነሱ እንደዚህ ይላሉ። እና ከባድ ነው የሚሉትን ነገር ብናይ አልቦ ጸሎት ወአልቦ ትንባሌ ዘእንበለኪ ማርያም ዘየዐርግ ሉዓሌ። ድንግል ማርያም ሆይ ያላንቺ ወደ ላይ የሚያርግ ጸሎትና ልመና የለም ይላል። የለም፣ ያለ ማርያም ልመና ያለ ማርያም ምልጃ ወደ ላይ የሚወጣ የለም። የክርስቶስን ከካዱ ታዲያ ምን ይበሉ? የክርስቶስ ምልጃ ሲካድ ክርስቶስ ፍኖት ለኀበ አቡሁ ወደ አባቱ መንገድ መሆኑ ከተዘነጋ ከተካደ ያንን ፍለጋ እሱን የሚተካ መፈለግ ግድ ሆነባቸውና ይኸው እሷን አገኙ። አመ ተሰቅለ ቁልቁሊተ ወተተክለ በርእሱ እንበለ ረድኤትኪ አልቦ ዘይክል አድኅኖ ነፍሱ። ድንግል ማርያም ሆይ ቁልቁሊት ቢሰቀል በራሱም ቢተከል ያለ ረዳትነትሽ ያለ አማላጅነትሽ ስድስቱ ቃላትን በመፈጸምም ቢሆን ነፍሱን ማዳን የሚችል የለም። ይህ ክህደት ነው። ይሄ ነው መፍረስ አለበት እያልን ያለ ነው። ይሄ መፍረስ የለበትም የምትሉ ካላችሁ ግቡ። አገልጋይ ነው ምናምን ነገር የሚላለ ተቀበሉት። እሺ፣ እኔ ምናልባት ሰዎቹ እስኪገቡ አንዳንድ ነገር ለማለት ፈልጌ ነው እና አድህንኒ አድህንኒ ማርያም እስመ አንቲ ወትረ መድኃኒተ አዳም ወደቂቁ። ማርያም ሆይ አድኝኝ፣ አንቺ የአዳምና የዘሩ የልጆቹ ሁሉ መድኃኒት ነሽና። እሺ፣ የአዳም ዘር ሁሉ መድኃኒት ነሽና ማርያም ሆይ አድኝኝ። እንዲህ እየተባለ ነው ያለው። ስለዚህ ይሄ ክህደት ነው። ልክ እንደዛኛው ታቦትን ወደ ጠረጴዛ እንዳመጣችሁት አሁንም እሷን ደግሞ ውሰዷት ወደ ሌላ ነገር፣ እኩል ናት በሉ። እኛም ማኅደረ አብ ወወልድ ሆነናል። የአብና የወልድ ማደሪያዎች ሆነናል። ትእዛዜን የሚጠብቅ ቢኖር ነው እኮ የሚለው። እኔና አብ ወደ እርሱ እንመጣለን፣ በእርሱም መኖሪያ እናደርጋለን። ዝም ብሎ ማርያም ላይ መንጠልጠል አይደለም። ለእኛም የተደረገልንን ቤዛነት እዩ። እኛን ቤተ መቅደስ አድርጎ ሰርቶናል። ልዑል የሰው እጅ በሰራው መቅደስ አይኖርም አለና፣ ስለዚህ ራሱ በመስቀል ላይ እኛን መቅደስ አድርጎ ሰራን። የእናንተ ደግሞ አንዲት መቅደስ ብቻ አንጠልጥላችሁ መከራዋን ታሳዩአታላችሁ። ብትመጣ ወዮላችሁ። ያቺ አይደለችም እንጂ ብትመጣም ሌላ ናት እንጂ ጌታ ይርዳን እንጂ ሌላ ምን ልሳነ ኪሩቤል ኢይክል አብጽሖ ውዳሴኪ በአፈ ሱራፌል ኢይፌጽም ነገረ ዕበይኪ። አያችሁ፣ የሱራፌል አንደበት የኪሩቤል አንደበት አንቺን ማመስገን አይችልም አሉ እኮ። እግዚአብሔርን ማመስገን ይችላሉ? አዎ ይችላሉ። ማርያምንስ አይችሉም አሉ። እንዴ የእሷ ታላቅነት ይበልጣል ከማን? ከሱራፌልና ከእግዚአብሔር። ሱራፌልና ኪሩቤል እግዚአብሔርን የሚያመሰግኑ ከሆነ ማርያምን ማመስገን እንዴት ይክበዳቸው? እንዴት ነው የሚያቅታቸው? ወዴት ነው ከፍ ያደርጓት? ወዴት ነው የወሰዷት? ከእግዚአብሔር በላይ አልሆነችባቸውም ወይ? እንደዛ አላደረጓትም ወይ? አሁን አውርዱ ነው የምንለው ያለን። እግዚአብሔር ከፍ ይበል፣ እግዚአብሔር ይንገስ። የሚለውጥ እርሱ፣ የለወጠን እርሱ፣ ወደፊትም የሚለውጥ እርሱ ነው፣ የሚያጸድቅ እርሱ ነው። ማርያም ማርያም እያሉ እየዘመሩ ከአረቄ ቤት አልወጡም። ማርያም ማርያም እያሉ እየዘመሩ ይኸው ዘፈንም እንትንም አብሮ የተፈራረቀበት ነገር ነው ያለው። እስኪ ሞባይሎቻቸው ይፈተሽ፣ የታለ ክርስትና? ይሄ ነው እንዴ? እንዴ እዚህ ያለን የእያንዳንዳችን ሞባይል ቢፈተሽ መዝሙር አለው። ከዛ ውጭ ዘፈን ግን በእርግጠኝነት ዘፈንና መዝሙር አብሮ የጫነ ሰው የለም። የዚች ሴት ወዳጆች ሊሆኑ ይችላሉ ያን የሚያደርጉ። እስከ 3 ሰዓት ያው ዳጌ ታውቃለህ፣ ሌሎቻቸው እዚህ ኢትዮጵያ ውስጥ ያላችሁ ብዙዎቻችሁ ታውቃላችሁ። እስከ 3 ሰዓት ታክሲ እንኳ መዝሙር ነው የሚዘመረው። 4 ሰዓት ሲሆን ላይ ዘፈኑን ይለቀዋል። እንዲህ የሚፈራረቅበት ህይወት መኖር የለበትም። በክርስቶስ ያመነ ተቀድሶ ለዘላለም ይቀደሳል፣ ለዘላለም ይባረካል። ቢመችም ባይመችም ስለሚል እና ይሄ ትክክለኛ አይደለም። ቤዛዊተ ዓለም ከሆነች ኑ ንገሩን ነው። አሁን ኑና ንገሩን፣ መጽሐፍ ቅዱስ ጠቅሳችሁ አስተምሩን፣ ወይ ደግሞ ካዱት፣ ትክክል አይደለም፣ ይሄ ልክ አይደለም ብላችሁ አውጁ። ይሄንን ካላወጃችሁ ግን ይሄው እስክትለቁ ድረስ፣ ይሄ ትምህርት ከእጃችሁ እስኪወጣ ድረስ እንታገላለን ማለት ነው። ገና በጣም ብዙ እነ መጽሐፈ ዚቅ ምናምን ነገር ብታነሷቸው በጣም ብዙ የሚገርም ነገር፣ ለዘገብረት ብርሃናተ ንዑ ንስግድ ወንግነይ ላቲ ለዘገብረት ብርሃናተ አበይተ ባሕቲታ ባሕቲታ ምስለ እግዚአብሔር ቢል እንኳ እንዲሁ ትንሽ በተሻለ ነበር። ምስለ እግዚአብሔር ቢል ባሕቲታ አለ፣ ብቻዋን ታላላቅ ብርሃናትን ፀሐይ፣ ጨረቃ፣ ከዋክብትን ለፈጠረች ለመድኃኒታችን ለድንግል ማርያም ኑ እንስገድላታል። እግዝእትነ ወመድኃኒትነ፣ እግዚእነ ወመድኃኒነ ማን? ክርስቶስ። ክርስቶስ እግዚእነ ወመድኃኒነ፣ ማርያምስ እግዝእትነ ወመድኃኒትነ። ምንድን ነው ልዩነቱ? ምንድን ነው ልዩነቱ? ለክርስቶስ ቤዛዊ ዓለም ተብሎ ወረብ አለው፣ ይወረባል። ለማርያም ደግሞ ቤዛዊተ ዓለም ተብሎ ይወረባል። ክርስቶስ ኪዳነ ምሕረት ነው፣ ማርያም ደግሞ ኪዳነ ምሕረት ናት። ምን ያልተደረገ ነገር አለ? ቀናት እንኳ ራሷ ይኸው በዓታ፣ አሁን በዓታ ማለት እኮ፣ በዓታ እኮ ቀን አይደለም፣ ምናብ ነው እኮ የገባችበት ቀን ማለት ነው። ያቺ እንኳ ታቦት ተቀርጾላት ቀን ለቀን ለቀን ታቦት ይቀረጻል። እንዲሁ ለቀን በዓታ ዝታቦት ዘታቦተ በዓታ እንዳይመስላችሁ። አንዳንድ ሰዎች እችን በጣም እንኳን መጣልኝ ሐሳቡ። አንዳንድ ሰዎች ታቦት እኮ የእግዚአብሔር ነው፣ አልፋ ኦሜጋ ነው እኮ የተጻፈበት ይላሉ። አይደለም። ዝታቦት ዘታቦተ ሚካኤል ተብሎ ነው የሚጻፈው። ዝታቦት ዘታቦተ ማርያም፣ ዘታቦተ ኪዳነ ምሕረት፣ ዘታቦተ አርሴማ ተብሎ ነው የሚጻፍበት። ታቦቱ ላይ ነው ይሄ የሚጻፈው። ታቦቱ ላይ ስለተጻፈ ነው ቤተ ክርስቲያን የአርሴማ ቤተ ክርስቲያን የሚባለው። በታቦቱ ላይ ስሟ ባይኖር እንዴት ይህን ይጻፋል? እንዲህ በጣም እንዲሁ ላስታውሳችሁ ላሳስባችሁ ብዬ ነው። ይሄም ጭምር ማለት ነው። እኛ የምንሰግድለት ታቦት የእንትን ነው ምናምን ውሸት ነው። የጊዮርጊስ ታቦት ነው የሚለው፣ የሚካኤል ታቦት ነው የሚለው። አልፋ ወኦ የሚል አለው። አልፋ ወኦ የግሪክ ፊደል ነው። ምናልባትም እኮ ኢትዮጵያ ውስጥ ቢመጣ ክርስቶስ እኮ ሀና ፐ እኔ ነኝ ሊለን ይችላል። የሰማነውን በእዝነ ልቦናችን ያሳድርብን። የመጣ ሰው ስለሌለ ነው። ይቅርታ እንግዲህ።
ጌታ ይባርከዎት መምህር፣ በእውነት ደስ የሚል ነው በጣም፣ ውይ ደስ ይላል። ጌታ እግዚአብሔር ዘመንዎትን ይባርክ። እንቀጥለዋለን። ይሄን መልስ ካላገኘን ዛሬ እየተቀባበልን ነው እንጂ መተኛት የለም። ግድ ይላል። እንግዲህ ወንጌላውያን ወገባችሁን ሸብ አድርጉና ዛሬ ቤዛን ደግሞ ጌታ ቢፈቅድና ብንኖር ማን ቤዛ፣ እውነተኛው ቤዛ ማን እንደሆነ ወገኖቻችን ደግሞ እንዲያውቁ እንፈልጋለን። Tap tap share እያደረጋችሁ ኦርቶዶክስ የሆናችሁ ብቻ ግቡ። አንድ ወንድሜን እታች አድርጌው ነው። ዶክተር ሻውል መጣ፣ እስኪና ግባ ደግሞ። ኦርቶዶክስ የሆነ ብቻ አንድ ቁጥር ይጻፍና ይግባ። ዶክተር የ welcome።
ኦርቶዶክስ የሆነ ይግባ ስላልሽ ነው የገባሁት።
እኮ አንተም እንድትጨመቅ ቤዛም አለው ኢየሱስ ወይስ ማርያም? ለዛ እኮ ነው ያስገባው።
የነበረንም ያጠቃልላል ብዬ ነው።
ኦርቶዶክስ የነበረ አንድ ቀንማ ሁላችሁን ኦርቶዶክስ የነበራችሁትን interview አሰልፌ ሳላረግ አልቀርም። ግማሽ ግማሽ ሰዓት እንዴት እንዴት ወደ ጌታ እንደመጣችሁ ግድ ይላል። ተዘጋጁ። አንድ ትልቅ ፕሮግራም ይዤ አንድ ቀን ለአንድ ለ6-7 ሰዓት ቁጭ ለማለት ደስ ይላል። ደግሞ እንድንሰማ ማለት ነው። ተባረኩ። Share አድርጉ። Still ኦርቶዶክሶች አሁንም ግቡ። ቤዛ ንገሩን። ሚኒሊክ ዘሸዋ መታያል እንደ ወንድም አልካበሽ ሰላም አላለንም። ዶክተር ጥላዬ ሰላም አላልከንም። ሰላም በሉን እስኪ ወገኖች።
ቅዱሳን እንዴት ናቸው? Right ሁላችሁም ቢኒ፣ ኤርሚዬ፣ ዳግዬ፣ ሻውል እንግዲህ መሪጌታ ያው ቅድምም እዛኛው room ስለነበረን ነው እኔ እንኳን ወደዚህ መጣችሁ። እኔም ቁጭ ብዬ እየሰማኋችሁ ነው። እኔ ለእኔ እንደነገርኳችሁ ይሄ issue completely እንደ ሀብዬ ነው እኔ መስማት ያዝኩት። አላውቀውም እናንተ የምታወሩት።
አዎ፣ ቤዛ ሁለት ነው። ቅድምም አንድ ወንድማችን መዝሙር 45ን ጠቅሶ ቤዛ አለ በመጽሐፍ ቅዱስ በሚል ቤና ጋር ትንሽ ተያይዘው ነበር እና እንግዲህ እንሰማለን። ዶክተር thank you። አልካበሽ ይመችሃል ማውራት? አልካበሽ busy ነው ወይ ተኝቷል? እንግዲህ እናንተ ሀገር እየነጋ ነው መሰለኝ። Okay እንግዲህ ኦርቶዶክስ የሆናችሁ አንድ ቁጥር።
እንዴት አመሻችሁ?
ጤና ይስጥልኝ።
እንዴት አመሻችሁ?
እግዚአብሔር ይመስገን።
ጌታ ይባረክ። እኔና ባለቤቴ አንድ ቀን መጀመሪያ ፕሮግራም ኦንላይን መከታተል ስንጀምር በጣም የሚያስቅ message አየን እና ምን ይላል? እባካችሁን block አርጉኝና ልተኛበት አለ አንዱ። እና block ካላረጋችሁት በስተቀር ህዝቡ አይተኛም። ወንጌል ነው የሚወደሰው በተለይ እና እግዚአብሔር ይባርካችሁ። 24 ሰዓት flow የሚያደርግ የእግዚአብሔር መንፈስ ያለበት አገልግሎት ነውና እግዚአብሔር ይባርካችሁ እንላለን አለን። እንዲያው ከገባሁ አይቀር ሁላችሁም ሰላም ብያለሁ። By the way ቢኒ፣ ኤርሚ፣ እብሮዬ፣ ዳጊ በጣም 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 የምወድህ በጣም የማከብርህ ምህረት የበዛለት መዝሙርን ሲሰማ እኔን ሁሉ ሰው እስኪያቀኝ ድረስ ነው የምወደው መዝሙሩና በጣም ተባርኬብሃለሁ። ምናልባት ከ20 ምናምን ዓመት በፊት አሳዳጅ የነበርኩ፣ የሚገርማችሁ ወንጌል ሊሰብኩ ሲመጡ እየደበደብኩ የማባረር የነበርኩ ይኸው አሁን ከዳጊ ጋር አብሬ እዘምራለሁና እግዚአብሔር ስሙ ይክበር። ሌላ ምን ይባላል? ቢኒ፣ ዶክተሮች፣ ሁለት ዶክተሮች፣ መርጌታ፣ ሁላችሁም እግዚአብሔር ይባርካችሁ። በጣም bless እየሆን ያለን ባይሆን አንዲት ነገር ልናገር። አገልግሎት አሁን እብሩ እየተናገረች ነበር እና አገልግሎት ከሆነና እንዲያው ባትችሉ በአቅማችሁ የምትችሉትን በ field ኣችን እንዲያው እስኪ ይህን አገልግሎት እየዳን ያለውን ሰው እያየን ያለ ነው እና ባይሆን ገብተን እንዲሁ አማረልን ብለን ምናለ ትምህርት ብታስተምሩን። ትምህርት አልጠፋም። ኤርሚ ቅድም ሲናገረው ነበረ። በተለይ በጌታ ከሆናችሁ በቤተክርስቲያናችሁ ትምህርት አለ። ይሄ የወንጌል ስራ ነው። መንፈስ ቅዱስ flow እንዳደረገው flow የሚያደርግ አገልግሎት ነው እንጂ መርሃ ግብር ተይዞበት ተነስና ተቀመጥ የሚባል ፕሮግራም አይደለም። ስለዚህ ከገባችሁ share፣ copy link በማድረግ ለሚገባው ሰው በማድረስ account ኦች እንዳይዘጉ በማድረግ ቁጭ ብላችሁ በመስማት ይህን አገልግሎት support አድርጉ። እየደከሙ ያሉትን ሰዎች support አድርጓቸው። ምናልባት ታስታውሱ እንደሆነ አንደኛ ጢሞቴዎስ ላይ በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመመስከርና በማስተማር የሚደክሙትን ምን ነበር የሚለው? እጥፍ ክብር ይገባቸዋል ነበር የሚለው አይደል? ብትችሉ bless እያደረጋችሁ እያገለገሉ ያሉትን ሰዎች። Lately በጣም ያወቅኩት ነገር የማትጠብቋቸው ትልልቅ አገልጋዮች፣ የቤተክርስቲያን መሪዎች ሳይቀር ይህን ፕሮግራም ይከታተላሉ። በሚገርም ሁኔታ እንደ በዛው ልክ ደግሞ የማትጠብቁት አህዛብ ነው የምትሉት ምናልባት በቤተክርስቲያን ትልቅ ስልጣን ላይ ያሉ ሰዎች፣ በኦርቶዶክስ ቤተክርስቲያን፣ በሙስሊም ያሉ ሰዎችም ይሰሙታል። ይህንን በር ለምን ተከፈተ ብትሉ እናንተ የምትበሳጩበት የኤርሚያስ ብስጭት ሊሆን ይችላል። Confirm አድርጎላችኋል እሱም በመንፈስ ቅዱስ እንደሆነ። ያ ባይሆን ጆሮ ባልሰጣችሁት ነበር። Last time ጸዲስ ስትናገር ሰምቻት ነበር። ኤርሚ እኮ አይዋሽም ትል ነበር። ጴንጤ ያ ነው የጴንጤ መገለጫው። አሁን ላይ ስሙ ሳይጠፋ ማለት ነው። ይኸው አሁን ህዝብ እየተነሳ ነው ያለውና ወገኖች ከቻላችሁ አሁንም እጃችሁን ዘርጉ። ከቻላችሁ አብራችሁ አገልግሉ። በጣም ነው የምንወዳችሁ። ጌታ ይወዳችኋል። መጨረሻ መልእክቴ በተለያየ ሃይማኖት ያላችሁ ሰዎች ምናልባት መጀመሪያ ክርስቲያንን ከምትሉ denomination ውስጥ ያላችሁን ሰዎችን address ላድርግ። ራሳችሁ መልሱትና መጽሐፍ ቅዱስ እንኳን ባታነቡ ቢያንስ የክርስቶስ ምንድን ነው በቴሌቪዥን ይተላለፍ ነበር የ Christmas ጊዜ የክርስቶስ movie እያልን ነበርና የትኛው character ነው ያላችሁ? የሚጋረፉት ወይስ የሚገረፉት? የሚሳደቡት ወይስ የሚሰደቡት? Then ያን character አገኙትና ከየትኛው ወገን እንደሆናችሁ እወቁት። At this moment እየተሳደባችሁ ባገኘው ብመታው ብጠላው እንዲህ የምትሉ ከሆነ እንግዲህ character ኣችሁ ከየት እንደሆነ እወቁት። የክርስትና መገለጫው ምን እንደሆነ ለማወቅ ለዩ እስቲ ከቻላችሁ ቁጫችሁ ተማሩ። ከአቅማችሁ በላይ ከሆነ ማንም አላስገድዳችሁም። ስድብና ዱላ ምን አመጣው እዚህ ውስጥ? ያ ደግሞ ማሳያው ነው። ሌላ አንድ ነገር ልጨምርላችሁ። አንድን ሰው ልታምኑት የምትችሉት ምናልባት through time ባገኛችሁት information ነው አይደለም። ደጋግሞ የሚዋሽ ሰው ከሆነ አይ ውሸታም ነው ትላላችሁ። እውነትን የሚናገር ሰው ከሆነ ደግሞ አይ ይሄ እውነተኛ ሰው ነው ትላላችሁ። በታሪክ ልንገራችሁ። ጴንጤ ድመት ይበላል official ተሰብኳል። ጴንጤዎች በገንዘብ ከጣሪያ ያወርዳሉ official ተሰብኳል። በስንዴ የገባ እምነታቸው እንዲህ ነው፣ እነሱ ድንግል ማርያም አይወዱም፣ እንደዚህ እንደዛ እንደዛ በመድረክ የተሰበኩ ነገሮች ናቸው። አሁን መርጌታ ይናገሩት እንደነበረ no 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 ትራፔዞ ነው ያለን፣ ጠረጴዛ ነው ያለን ተባለ። ማን ነው እውነተኛው? እየሰማችሁ ካላችሁ ወገኖች እቺን ተናግሬ ልንገር ጨርስላችሁ። At this moment ጥያቄ ካለባችሁ ውስጣችሁ ለምንድን ነው እኔ በእግዚአብሔር ስም የማላምነው? አዎ ይሄ እኮ ጥያቄ አለብኝ፣ ግን ደግሞ ሃይማኖት የምትሉ ሰዎች የመዳን መንገዳችሁን ጀምራችኋል። ደስ ይበላችሁ። ጥያቄ ከፈጠረ መንፈስ ቅዱስ touch አርጓችኋል ማለት ነው። እግዚአብሔር ይመስገን በአገልግሎት ተነክታችኋል ማለት ነው። ይሄላችሁ ወዳለሁ። እብርዬ ተባረኪ ስላስገባሽኝ ሁላችሁም ወዳችኋለሁ። በርቱ፣ እንበርታ። የእግዚአብሔር ስራ ይቀጥላል ይቀጥላል። ባይሆን የቲቪ ፕሮግራም ያልከውን ኤርሚ እየሰማኸኝ ካለ እባካችሁን organize ሆነን ይህንን የቲቪ ፕሮግራም አንድ ነገር እናድርግ። እየሰማችሁ እንዳሉ ገምታለሁ። ብዙ የተማራችሁ በገንዘብ በ finance strong የሆናችሁ ሰዎች እንዳላችሁ አውቃለሁ። እኛም አለን በአቅማችን። Please ከቻልን የቲቪ ፕሮግራም የተባለውን ነገር ነፍስ ዘርተንበት እያንዳንዱ ቤት ውስጥ ለመግባት እንሞክር። እንደተባለ የቲክቶክ አገልግሎት አድካሚ ነው፣ በጣም አድካሚ ነው።
እውነት ነው። አልካበሽ ጥሩ ጥሩ point አንስተሃል። እሱን እንግዲህ በውስጥ ወገኖች አሉ እነ ዶክተር ሻውል ምናምን እንገናኝ፣ እሱን እየተነጋገርን የኤርሚን 2025 by the way እኔ ከ March በኋላ በተለይ ጥሩ time ስለሚሆን በዚህ ፕሮግራም አንዳንዶችን invite እናደርጋችኋለን። ጠንክረን የምንሰራበት ጉዳይ ነው። ተናገር እውነቱን የ TV channel በጣም ነው የሚያስፈልገው። Because ቲክቶክ ሪፖርት እያደረጉ ያው እኔ ከከፈትኩ አሁን ስንት ሰዓት ሆነኝ? 2-3 ሰዓት shadow ban ስለሆነ አያዩትም ወገኖች። Share የሚያደርጓቸው ብቻ ነው የሚደርስና ይለፋሉ ልጆቹ ታች። የግድ እንደው በሳምንት 3 ቀን እንኳን አንድ ለ2 ሰዓት የሚሆን የአየር time ብናገኝ እሱን እንሰራበታለን። ጌታ ይረዳናል። ሌሎች ደግሞ financial እንኳን ማትችሉ በጸሎት ታግዙናላችሁ። እንግዲህ ጌታ ይረዳናል። እኔ 2025 ጌታ ቢፈቅድና ብንኖር እች ምድር ካለች ማለት ነው፣ ጌታ ካልነጠቀን ሊሆን የሚገባው ይሄ ነገር ነው። የእውነት ይሄ ግድ መሆን ያለበት ነው። በጣም ጥሩ ነገር ነው አልሀበሽ ያነሳኸውና በጣም ብዙ ስራ በእርግጥ ground ላይ መስራት ይገባናል። በደንብ ዓለም ማየት አለበት። አንዳንዴ ራሱ እዚህ እኛ ስንነጋገር ስንጨቃጨቅ፣ በኃይልም በቁጣም ስንነጋገር፣ ቀዝቀዝም ብለን ስንነጋገር ይሄ ሁሉ የደረሳቸው ወንድሞች እህቶች እየመጡ ነው። አሁን ስሙን መጥቀስ የማልፈልግ በጣም አንድ ኦርቶዶክስ ቤተክርስቲያን አይቻለሁ። ምንም ስምህን ስለማልጠቅስ እንዳትደነግጥ። ትልቅ አገልጋይ ነው። Still ኦርቶዶክስ ያለ ልጅ ነው። እኔ ጋር እናወራለን እና በጣም በጣም ብዙ የሰንበት ተማሪዎችንም ያስተምራል። ዲያቆንም ነው። በብዙ ያለ ወገን አለና እባካችሁ አታቁሙት። ለእኔ ትልቅ እርዳታ ሆኗል ይህን ነገር። ደስ ይለኛል። እየመጣው ስሰማችሁ ጸልያለሁ። ከእናንተ ጋር መግባት ላይ ስለማልችል ነው ይለኛል ብዙ ጊዜ። ይህ ወንድም ደግሞ እንግዲህ ጌታ ቢፈቅድ በቅርቡ በዚች 2-3 ቀን ጌታን ያገኛልና አሉ እዛ ውስጥ ያሉ ጌታ ይባረክ። በጣም በጣም ብዙ ወገኖች የነቁም አሉ። ግን ደግሞ ቲክቶክ ላይ ብቻ ዝም ብሎ ለ4,000 ለ5,000 ሰው ብቻ ሳይሆን ኢትዮጵያ ምድር ላይ መድረስ አለበት ይህ ትምህርት። የእውነት ጥሩ ነው። በጣም በጣም ብዙ ወንድሞች ያለ እንቅልፍ ያለ ምን እንግዲህ ቲክቶክ ከተጀመረ ከኛ መግባት ከጀመርን ጀምሮ በብዙ በውስጥ ጌታን የሚያገኙ አሉ። በብዙ ከምትጠብቁት በላይ እዚህ ጋር ብቻ አውርተን አንሄድም። By the way ውስጥም 7 ቁጥር ጻፉ ሲባሉ የሚጽፉት እነሱ ማደራጀት አለ። መማር የሚችሉትን እናስተምራለን፣ እንቀባበላለን። ሰዎች ቀልድ ስራ አይደለም የተያዘው። ስለ እውነት ጌታ በሚያውቀው ጌታ ይባረክ። በብዙ ድካም የሚደክሙ አሉ፣ መካሪዎች አሉ። በውስጥ ደግሞ group አለን እኛ ዶክተር ሻውል ዳጊዬ፣ ቢኒም ኤርሚም አለ፣ ሌላ ፓስተር ታሬም አሉ፣ ኤፋዬም ወንድሞችም አሉ፣ እናትዬም አለ። በጣም በምክክር ይሄ ትክክል አይደለም፣ ይሄ ትክክል ነው የተባባልን ጌታ ይባረክ። እኔ እንኳን ብዙ አዳማጭ ነኝ። እኔ እነሱ መምህራኖች ናቸው። እንዲሁ እግዚአብሔር ስለወደደኝ ነው ከእነሱ ጋር ያደረገኝና በብዙ ነገር ነው እንደዚህ ያደረግነው እንጂ የነበረውን ነገር ታውቃላችሁ። ክፉ መንፈስ በጣም ከዚህ ቦታ ላይ ዘወር ሊያደርግን ታግለነዋል። በጣም ተሞክሯል። ግን ጌታ ይባረክ። እግዚአብሔር መልካም አይደል? ዘመኑም ደግሞ ሊዘጋ ጥቂት ስለቀረው በዚህ ጦርነት ውስጥ ወገኖች እድለኛ ናችሁ። ቁጭ ብላችሁ tap tap እያደረጋችሁ ወንጌል የምትሰሙ የምታስተምሩም የምትማሩም የእግዚአብሔርን ቃል የምትገልጹም በመጨረሻው ዘመን በቃ ለስራዬ ደሞዝ የተባላችሁ ወገኖች ናችሁ እና በእግዚአብሔር ዘንድ የምታደርጓት እያንዳንዷ መልካም ነገር ትታያለች። ስለ እውነት እና እንቀጥላለን። ተናገር እውነቱን ቲቪ ምናልባትም ከዓመት በፊት ያለምንበት ነገር ነው እና ብዙ ወገኖች አሉ። የእውነት በጣም በብዙ ቅንነት በውስጥ የሚሰሩ አሉ። Bible study ያስተምሩልን የነበሩ እና አጋቦስን ያሁን ከእስራኤል ሀገር ብዙ ልጆች ከዓመት ተኩል በፊት ልኬለት ያስተምር ነበር። ጎበዝ ልጆች አሉ። እነ ዜዶ እነ ሜላ ጀምረዋል። ቢኒ ቢናይ ያለ ያስተምራሉ። በጣም ጥሩ ጥሩ አገልግሎቶች አሉ። By the way እዚህ ላይ ብቻ የሚዘጋ ስራ አይደለም። ስልክ መመለስ እስኪያቅት አንዳንዴ የእውነት message ኦቹን አይቶ የሁሉንም መመለስ ረዣዥም ሰዓቶች አንዳንዴ ቁጭ ስለምንል ይከብዳልና አንዳንድ መልስ ያልተሰጣችሁ ደግሞ በትዕግስት ጠብቁ፣ እንዳታኮርፉ። እኛ ከእናንተ ጋር ነን። ያው ፊት ለፊት የመጣውን እያሳለፍን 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 ነው። አልምዬ ተባረኪማ እና ተባረኩልኝ። ትልቅ ነገር ነው ያልከው። ጌታ ዘመናችሁን ይባርክ። ተባረኩ። ወጊዬ እስኪ ሰላም በይን ፓስተር ወጊ ተባረኩ። አገልጋዮች በሙሉ tap tap share የምታደርጉ እዚህ በሙሉ ለእግዚአብሔር ስራ ሁላችሁም አላችሁ። ምንም አትሉ ራሱ ቁጭ የምትሉ ልጆች ጌታ ዘመናችሁን ይባርክ። አገልጋዩ ቀጥይ።
እግዚአብሔር የተመሰገነ ይሁን። ሰላም ሰላም፣ አሁንም ለሁላችሁ ይሁን። እታችም ላይም ያላችሁ በጌታ የተወደዳችሁ ወገኖቼ ሰላም ለእናንተ ይሁን። ምናልባት የዚህን መርሃ ግብር የመሳሰሉ ጥያቄዎች ማንሳት ያው ድሮ በልጅነታችን የማርያም ጠላት እንደተባለው ማርያምን ጠል ሆነን አይደለም። እንደውም ማርያምን እንወዳታለን ነው፣ የመጽሐፍ ቅዱሷን የጌታችን የመድኃኒታችን ኢየሱስ ክርስቶስን እናት ማለት ነው። እና በእሷ ስም እየተደረገ ያለው የክርስቶስን የቤዞት ስራ፣ የማዳን ስራ፣ የምልጃ ስራ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ያደረገውን የተሰጠ አሁን ይሄ እንኳን አንድ ርዕስ እኔ ገና በልጅነት ነው እንግዲህ ስለ ቤዛዊተ ዓለም የሚል የነቢጤ ድምፅ ጆሮዬ ላይ ያቃጭል ነበር። አሁን አሁን ይህን አንስተን ማለት ነው። ይሄንን ነገር ለማድረግ ለምንድን ነው ይህን ርዕስ ወንጌል ማሰብኩ ቅድም ለምን አታስተምሩም? ከዚህ በላይ ወንጌል አለ ወይ? እግዚአብሔር አምላክ ኤርሚያስን ሲጠራ በኤርሚያስ ምዕራፍ 1 ላይ እነሆ ቃሌን በአፍህ ውስጥ አኑሬአለሁ። ቃሌን፣ ያ የእግዚአብሔር ቃል እነሆ ትነቅልና፣ አያችሁ ገና ከሕፃንነት ገና ከልጅነት ጥቁር ነጠብጣብ ሲኖር ማርያም የሳመችሽ የማርያም መንገድ ማርያም ከኢየሱስ በላይ ተሰብካለች። ደም ስር ውስጥ መቅኔ ውስጥ እስክትገባ ድረስ ማለት ነው። አሁንም እናገራለሁ። እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብኩ ብሏል ጳውሎስ ገላትያ ላይ። ወንጌል ደግሞ ስለ ልጁ ነው። ስለዚህ ወንጌል በነቢያቱ በኩል በቅዱሳን መጽሐፍት አስቀድሞ ተስፋ የተሰጠ ወንጌሉም ስለ ልጁ በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑን በኃይል ስለተገለጠው ስለ ጌታችን ስለ ኢየሱስ ነው። የምስራች ነው ወንጌል። የክርስቶስን ቤዛነት ለማንም አትስጡ ነው። ይሄ መንቀል ይባላል። ትነቅል ዘንድ በተለያየ መንገድ የኢየሱስ ክርስቶስን የቤዞት ስራ የማዳን ስራ ለሌላ ተሰጥቷል። እንሞግታለን። ይሄ ነው መንቀል። እግዚአብሔር ሌላ መሳሪያ አልሰጠንም። ልክ ኤርሚያስን እንዳለው እነሆ ትነቅልና ታፈርስ ዘንድ ኢየሱስ ክርስቶስ በሰዎች ሁሉ ልብ ላይ እስኪሳል የእግዚአብሔር ልጅ የማዳን ስራ ሁሉን እስኪያድን ድረስ በተለይ አቻ አቻ የሆነ ቃል በቃል የሆነ በጣም ከሚዘገንነኝ አንዱ ደግሞ ያለ ማርያም አማላጅነት ዓለም አይድንም። ቀጥታ ወንጌልን የሚቃረኑ እሷን ስለምንጠላ አይደለም፣ ትክክል ስላይደለን። የዓለም ቤዛ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ቤዛነት ብዙ እልፍ ጥቅሶች አሉ። የእግዚአብሔር ቃል ይከበር። የእግዚአብሔር ልጅ የኢየሱስ ክርስቶስ ስራ ይከበር እና እየነቀልን ነው። ትነቅልና ታፈርስ ዘንድ እያፈረስን ነው። ማፍረስ ብቻ አይደለም፣ ታጠፋና ትገለብጥ ዘንድ በሰው ልብ የተጻፈ የተተረከ ከልጅነት የተሰማ መጽሐፍ ቅዱስን የሚቃረን ደግሞ እኮ በጣም የማዝነው ሐዋርያዊ ቅብብሎሽ እንዴ! ሐዋርያት እንዲህ አይነት ትምህርት መቼ አቀበሉ? በየቱ ወንጌል አቀበሉን? በየቱ መልእክታቸው አቀበሉን? እና መጥፋት አለበት፣ መገልበጥ አለበት። የእውነት ወንጌል ተሰብኮ አይደለችም ማርያም የዓለም ቤዛ አይደለችም የሚል መልስ እስኪሰጥ ድረስ የዓለም ቤዛ ኢየሱስ መሆኑን የእግዚአብሔር ልጅ መሆኑን እስኪረዱ ድረስ ዘመዶቻችን በጨለማ እየሄዱ ነው። የሃይማኖት ጦርነት፣ የሃይማኖት ችግር የለብንም እኛ። እና ኤርሚያስን ታጠፋና ትገለብጥ ዘንድ ነው የሚለው። መገልበጥ አለበት። ወንጌልን የሚቃረን ትልልቅ ሀሳብ እኮ ነው ይሄ። ከዛም ትሰራና ትተክል ዘንድ ንጹሕ ወንጌል ይተከል ዘንድ በዘመዶቻችን አሁን እኮ ክርስቲያን ነኝ የሚል ግን ያልዳነ ክርስቲያን የበዛበት ምድር ላይ ነው እኮ ያለ። ያልዳነ ዘማሪ አይታችኋል። ግራ የገባው ክርስቲያን፣ ኢትዮጵያ የክርስቲያን ደሴት ናት ሲባል ተኑሯል። ክርስትና ክርስቶስ ነው፣ ስለ ልጁ ነው። እግዚአብሔር የዘረጋው አጀንዳ ነው። እግዚአብሔር ከሰማይ የላከው ወንጌል ስለ ልጁ ነው እና በልጁ አንደራደርም። ሐዋርያት አልተደራደሩም፣ ነፍሳቸውን ሰጥተውበታል። ሌላ ሊሰበክ ሲል ተፋልመዋል፣ በጽሁፎቻቸው በትምህርቶቻቸው። ሰላም በይ ስትይኝ ያው ይቺ ሀሳብ ውስጤ ስለነበረች በጣም ትልቅ አንኳር ሀሳብ ይኸው ጸጥ አሰኝ፣ ዝም አሰኝ፣ ለክርክር የሚሆን አንድ ጥቅስ ስለሌለ ማለት ነው። አንድ ጥቅስ። ስለዚህ እንነቅላለን፣ እናፈርሳለን። የኢየሱስን ቦታ የተካ በሙሉ ትምህርት፣ ጥቅስ አልባ ትምህርት ግን ሰው ውስጥ ስር የሰደደ ስር የሰደደ የኢየሱስን ቦታ የተካ የእግዚአብሔርን ልጅ የተካ እኛ የምንሰብከው ወንጌል ከላይ የመጣ ነው። ከላይ የሚመጣው ከሁሉ በላይ ነው። የሚሰበኩ ፍጡራን ሆኑ መላእክት ሆኑ ሰዎች ከታች ናቸው፣ ፍጡራን ናቸው። እኛ እኮ ስለ እግዚአብሔር ልጅ ነው፣ ስለ ማዳኑ፣ ስለ ቀራንዮ ፍቅሩ እያወራን ያለ ነው እና እንደው ጥላቻ እንዳይመስል የመንቀል ስራ ነው እየተሰራ ያለው። ከህፃንነት እስከ እድገት ድረስ ከኢየሱስ ውጭ ሌሎች ፍቅር ማነው? በሌሎች ፍቅር በሌሎች መንገደ ብዙሃን ትምህርት ነው እኮ እያስተማርን ያለ ነው። አንድ ነው መንገዱ ለመንግስተ ሰማይ አንድ ነው መንገዱ፣ አንድ ነው ከሰማይ የተዘረጋ ምሕረት እና ግድ ይለናል የክርስቶስ ፍቅር። መንግስተ ሰማይ በሯን ከፍታ እየጠበቀችን ነው። እግዚአብሔር በሩን አልዘጋም። በሩ ሳይዘጋ ሰዎች ወደዚህ መንገድ፣ ወደዚህ እውነት፣ ወደዚህ ህይወት እንዲመጡ ነው የምንሞግተው። ይሄ መጽሐፍ ቅዱሳዊ እውነት ስለሆነ በዚህ መልክ እንዲረዱን ለመናገር ነው። እስኪገቡ ድረስ በእርግጥ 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 ማንም ደፍሮ ቤዛዊተ ዓለም ይላል እንጂ የዓለም ቤዛ እሷ ናት ብሎ የሚሞግት ግን በእግዚአብሔር ቃል ካለ በጣም በጉጉት እየጠበቅኩ ነው፣ እየጠበቅን ያለ ነው። ቦታ እንለቃለን። የዓለም ቤዛ ኢየሱስ ክርስቶስ ብቻ መሆኑን ሕፃን አዋቂ እስኪረዳ ድረስ ግን ይህን አሳፋሪ የወንጌል ተቃራኒ ያው በኢትዮጵያ ውስጥ የምናውቃት ማርያም መጽሐፍ ቅዱሳዊ አይደለች። ኩኬለሽ ማርያም፣ እንዲህ ያለሽ ማርያም፣ ማርያም ማርያም ወደ ክርስቶስ ኢየሱስ መቀየር አለበት። እሱን ስሙት ብላለች። እግዚአብሔር የመሰከረለት እርሱን ስሙ ያለ ሰማይ ምድር የመሰከረለት ወደ እርሱ ሰዎች ሁሉ ትኩረት እስኪያደርጉ ድረስ እንነቅላለን፣ እናፈርሳለን፣ ወንጌልን በሰዎች ልብ እንተክላለን። ተባረኩ።
Wow፣ ጌታ ዘመንሽን ይባርክ። ወጌ ተባረኪ። ጌታ ኢየሱስ ይባረክ። አላችሁ share የምታረጉ ተባረኩ ወገኖች፣ ተባረኩ። ዶክተር የምትለው ካለ ደግሞ ዶክተር ሻውል ማለቴ ነው።
ብራይቲ ጌታ ኢየሱስ ይባርክሽ። እኔ የበላው ያለሁት እራት በጣም ቆንጆ ነው ብዬ ነው ምነው።
እና ማን ልታስቀና ነው? መሽቷል እኮ በጣም midnight ነው።
አይ ነው አይ ነው። አገልጋይ ወግሽ ጌታ ኢየሱስ ብርክ ያድርግሽ። የትንሣኤውን ዜና የሰበኩት እህቶች መሆኑን ረስተው አንዳንድ በእውቀት የመጠቁ ወገኖች ሴት ሰባኪ እያሉ ሲስቁ ነበር። አንቺ ግን ኢየሱስን በሕይወትሽ አድምቀሻልና ዘመንሽ ይባረክ ነው የምለው። እኛ በቃ እንደዛ ነው የምንለው። እንግዲህ ጌታዬና መድኃኒቴ ያለችውን ኢየሱስን እኛም እንሰብካለን። ኢየሱስን ደግሞ almost የተካችውን ሰዎች አይናቸውን አንስተው በሁሉ ነገራቸው ላይ የሾሟትን የጌታችን እናት ያልሆነችውን ማርያምን ከሰው ልብ ውስጥ ደግሞ አውጥተን እሷ እሱን ስሙት ያለችውን ኢየሱስን እንሰብካለን በትህትና። አንደኛ እሱ ነው። ሁለተኛ ደግሞ ማርያምን የካቶሊክም የኦርቶዶክስም ያደረገ ማን ነው ብለን እንጠይቃለን። እኔ ያው ደጋግሜ እንደምለው ማርያም ጴንጤ ነች፣ በመንፈስ ቅዱስ ተሞልታ በልሳን የምትጸልይ ነች እና አዲስ አበባ ብትመጣ በእርግጠኝነት ሙሉ ወንጌል ቤተክርስቲያን ትሄዳለች ብዬ ነው የምለው እኔ። ጸጋ ይብዛላችሁ።
አሜን አሜን ብለናል። ተባረክ ዶክተር። ጌታ ዘመናችሁን ይባርክ። ታች የምትጽፉም አላችሁ ተባረኩ። አዎ ደስ ይላል። ዳጊ ከተመቸ አንተም የሆነ ነገር በል።
እሺ ዳጊ፣ አይ ቅድም ምሳሌ ባረኩት ነገር እንግዲህ offended ሆነ ይሁን ስላልገባቸውን ከወደ አውሮፓ አካባቢ አንድ message ደርሶኝ ያየሁት ነበርና ምናልባት እዚህም ያሉ ካልገባቸው ግልጽ ላድርገው። ምንድን ነበር ልሰጥ የፈለግኩት ምሳሌ? ዝም ብለን የምናነበንባቸው፣ ኦርቶዶክስም እያለን የምናነበንባቸው፣ በእድሜም በመንፈሳዊ ነገርም ባልበሰልን ጊዜ የምናነበንባቸው ነገሮች አሉ። ብንጠየቅ ግን አናውቀውም። ዝም ብለን እንላለን፣ ቤዛዊተ ዓለም ቤዛዊተ ዓለም እንላለን እንጂ አንድ ቀንም አስበነው አናውቅም። ለካ የዓለም ቤዛ አይደለችም ብለን አስበነው አናውቅም። ወይም የዓለም ቤዛ ነች እንዴ ብለን ጥቅስ ፈልገንለት ለራሳችን መልስ ለሌሎችም የምናስረዳበት እውቀት አግኝተን አናውቅም። እና እንደው ዝም ብለን ግን እናነበንባለን። ኦርቶዶክስ ለዘላለም ትኑር፣ ለዘላለም ትኑር ምናምን መፈክር ነው። ግን ለዘላለም የምትኖር ሃይማኖት አለች ወይ? ኦርቶዶክስ የእውነት በመንግስተ ሰማያት ሃይማኖት ሆና ትቀጥላለች ወይ? በሰማይ ቤት ሃይማኖት ሆና ትቀጥላለች? እንደው ብቻ ግን በልምድ የሚነበነቡ ነገሮች አሉና እነሱ ነገሮች ስናድግ ለካ ሌላ ነው ነገሩ፣ ትርጉሙ ሌላ ነው ለማለት ነው ያንን ምሳሌ ያነሳሁትና ልጅ ሆነን ከንቸስቸስ እንል ነበር። ያን ዘፈን ስንሰማ ስናድግ ለካ ከንቸስቸስ ሳይሆን ካንት ታች ዲስ ነው፣ ለካ መንካት አትችልም አይነት ነገር ነው ለካ ትርጉሙ። እና አሁንም ብዙ ኦርቶዶክስ እምነት ተከታዮች ምናልባትም ወንጌል አማኞች ውስጥም ጥቂት ሊኖሩ ይችላሉ። ዝም ብለው የቤተሰብ እንትን አድርገው የያዙት የወንጌልን ነገር አክብረው ያልያዙ ማለት ናቸው። ዝም ብለው አብረው ሲባል ሰምተው ብቻ የሚደጋግሙ፣ የት ጋር እንደሚል አውዱን፣ ትርጓሜውን፣ እንደገናም ደግሞ እውቀቱ ብዙም ሳይኖር ዝም ብለው የሚያነበንቡ አሉ። እና ዛሬ ላይ ኦርቶዶክሶች ገብታችሁ እንግዲህ በሚነሱ ርዕሶች በደንብ detail ጠለቅ ያለ እውቀት ብትይዙ፣ ሃይማኖታችሁን ዝም ብላችሁ ከንቸስተሽ ባትሉ፣ በቃ በተነሱ ርዕሶች ሁሉ አንዳንዶቻችሁ ታሳፍራላችሁ። በጣም ብዙም ራሱ መንፈሳዊ እውቀት ራሱ ብስለት የማይጠይቅ ነው። እሱ ዓለምን አድኖ እሱ በመስቀል ተንጠልጥሎ የሞተበትን የነፍስ ቤዛነት ጉዳይ ወስዳችሁ ለሰው ለመሸለም የምትጣጣሩት የምትላላጡበት ጉዳይ ከልጅነት ዝም ብላችሁ ከንቸስቸስ ብላችሁ ጉዳዩን ስለያዛችሁት ነው ለማለት ነው። እና በእውቀት አድርጉት። አሁን አሁን ይኸው ነገሮች ግልጽ እየሆኑ ነው እንዴ እያላችሁ መጣችሁ። ኦ ነው እንዴ፣ እንዲህ ነው እንዴ እያላችሁ ነው። አሁን ከረፈደ ማለት ነው። አሁን ቲክቶክ ከመጣ አንዳንዶቻችሁ ብዙ ነገር አይኖች እየተገለጠ ነው። እና ይሄን ነበር እያልኩ የነበረው። አመሰግናለሁ። ወንጌል ያሸንፋል። ለማንኛውም ፓስተር ወጋየሁን ዙሪያ ደግሞ ብዙ ምለዋል ሌላ ጊዜ። በጣም ተባረኪ። ወንጌልን ባልሰብክ ወየውልኝ፣ ወንጌል መስበክን ደግሞ ስራ አድርግ ይላል። ምናልባት ስራ አድርግ ሲል ለወንድ ብቻ የተነገረ መስሏቸው ከሆነ አላቅም። ወንጌል መስበክ የሁሉም ሰው ግዴታ ነው እና ጌታ ይባርክሽ። በኃይል በጣም በስልጣን በፍቅርም ነው የምታገለጊው። እሰማሻለሁ፣ እወድሻለሁ፣ በጣም አከብርሻለሁ። ወንጌል የሁላችንም አደራ ነው። ተባረኩልኝ።
ተባረክልኝ። ከንቸስቸስ አልክ። በቃ ዘንድሮ ቲክቶክ ሁሉ ከንቸስቸስ ሊሆን ነው እንደገና። ዳጊ ተባረክ ዳጊ፣ ጌታ ዘመንህን ይባርክ። አንተም በዝማሬ ነበር ማወቅህ፣ አሁን አሁን ግን አልተቻለም። ዳጊ እኮ አያወራ ሲሉ ነበር ታች ቅድም። ጌታ ይባረክ። ስለ እነዚህ ብሩካን ወንድሞች እህቶች ጌታ ይባረክ።
ቢና ያለ እንግዲህ ነቃ እስክትሉ መዳን ለሁሉም ምለዋለኝ እያልክ ነው የመጣ ወዳጄ። ሰላም ላንተ ይሁን። መዳን ለሁሉም፣ መዳን ለሁሉም።
ኤቭሪዬ አምላኬ እግዚአብሔር ይባርካችሁ። እንግዲህ ረዥም ሰዓት ከስር የተከታተልኩ ነበርና እንደው አንድ ማለት የፈለግኩት ነገር አለ። መጽሐፍ ቅዱስ በውጭ ያሉት ወገኖቻችሁ ይህን መከራ እንደሚቀበሉ አውቃችሁ ይላል። እኔ ብዙውን ጊዜ በዚህ በኦርቶዶክስ ቤተክርስቲያን እምነት ዙሪያ ላይ ያለኝ አንድ ምልከታ አለ። እንደው የሚጠቅም ከሆነ ብዙ ወገኖች፣ ቤተሰቦች የቅርብ የሆኑ እንደ መንፈሳዊ ማንነት ደግሞ የሰው ዘር የሆነ በእነሱ በሚደረጉ አደገኛ የሆነ የተማረ አይሉም ያልተማረ አይሉም ገጠር ያሉት አይሉም ያለ ልዩነት በህዝባችን ላይ የተጫነ በእነሱ ቤት የሚደረግ ከፍተኛ የመናፍስት አሰራር ጫና ብዙ ህዝብ እየተጎዳ ነው፣ ይታወቃል። ያው እዚህ platform ላይ እነ ኤርሚ መሪጌታ ጀምረውት ያውቃሉ። ገድል ላይ ወቅተው እንደተያዘ ምናልባት እዛ መናፍስታዊ አሰራር ላይ ሰዎች እንዲያውቁና ትኩረት ወስደው ወደ ወንጌል ዞር እንዲሉ ብዙ የእነሱን ሰዎች ተደማጭነት እንዲኖራቸው አዋቂዎች እንዲመስሉ የተደረገበት ብዙውን ጊዜ ሀሳቦች፣ debate ኦች የሚነሱት መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስን ስለማይከተሉት ስለማያውቁት ሽፋን ወይንም ግርዶሽ አድርገው እየተጠቀሙት እንጂ በህይወት አያውቁትም። እንደምናውቀው በህይወት ደረጃ ስንነካቸው ምን እንደሚሉ እየሰማን ስለሆነ፣ ስለዚህ ያንን እንደ ሽፋን የሚጠቀሙትን እንደ አዋቂ ፊታቸውን ወደዚህ አዙር የሚከራከሩትን ሀሳብ እዛ ባለው በመናፍስታዊ አሰራር ምድሪቱን፣ ህዝቡን፣ ወጣቱን፣ አዛውንቱን፣ ገጠሩን፣ ገበሬውን፣ ምሁሩን፣ ነጋዴውን የተጎዳበትን ጉዳት ህዝቡ እንዲነቃ አሰራራቸው ምን እንደሆነ እንዲያውቅ እኔ በዛ መናፍስታዊ አሰራር ላይ በጣም መጽሐፍቶቻቸውን እየገለጡ መሪጌታዎች በጣም አውጥተው ህዝቡ እንዲያውቅ የማድረግ ብቃትም material ኡም ስላለ እሱን ነገር አስፍተን ወደፊት ብናመጣው፣ ምክንያቱም ይሄ ለውይይት መረጃዎችን መጽሐፍቶችን ይዘን ልንገባ እንችላለን። በህይወት ግን ገጠር ያሉ እህቶች፣ ደካማ እናቶች፣ ገበሬዎች ያውቁታል። በህይወት በምን ጉዳት እንዳሉ፣ በምን ውድቀት እንዳሉ፣ እንዴት resist ማድረግ እንዳቃታቸው፣ ገበሬ አርሶ ምርቱን የሚያጣበት፣ ትዳር ይዞ የሚበተንበት፣ በሽተኛ የሚሆንበት በግልጽ ምንም እንደው ቢነገር ሰው ሁሉ ኧረ ብሎ የህይወት ምስክርነቱን አምጥቶ ሊያወራበት የሚችል ብዙ ጉዳዮች አሉና እንደው በሱ ጉዳይ ላይ በደንብ ወደፊት መጥቶ ሰፋ ተደርጎ መረጃዎች ወጥተው ህዝብ እንዲያውቅ ቢደረግ እሱ ላይ እኔ በሰፊ ቢሰራ እግዚአብሔር ይህን platform ለእንደዚህ አይነት አገልግሎት እድል ሰጥቷልና እግዚአብሔር ከእናንተ ጋርም ብዙ እየሰራ ስለሆነ እኔ እሱን ጉዳይ አስፍታችሁ ብታዩት ህዝብ እየተጎዳ ነው። Still ከተማ ውስጥ ዘረፋ እየተደረገ ያለው ዘረፋ፣ ቀጥተኛ የቀን ተቀን ዘረፋ፣ መተታዊ አሰራሮች፣ ስርቆቶች እንኳን የሚደረጉት እነሱ በሚሰሩት መተታዊና ሴጣናዊ system ነው። ድግምት እየተሰራበት ነው እና እነዚህን ነገሮች ህዝብ እንዲነቃና ምንድን ነው ብሎ እንዲባንን አይኖቻቸውን መግለጥ የሚቻልበት ወደ ጌታ ዞር ብሎ ማምለጥ እንዲችሉ ማምለጫው ኢየሱስ ብቻ እንደሆነ እንዲገለጥ እሱ part እንደው በስፋት ቢነካ ቺን ሀሳብ ለማቅረብ ነው። እብርዬ ተነካክቷል አውቃለሁ፣ እንደተጀመረ አውቃለሁ። ግን የእነሱን ተደማጭነት ያጎላው የመጽሐፍ ቅዱስ አዋቂና ተከታይ መስለው በሚያመጡት debate ላይ የሚያመጡት የተንሻፈፈ የእግዚአብሔር ቃል አቀራረብን ይዘው ህዝባቸውን ከዛ ለመሰወር የሚያደርጉ ዘዴ ስለሆነ እሱ ላይ በግልጽ ቢነካ የሚል ሀሳብ አለኝና እንደው ምን ትላላችሁ? እኔ በጣም አሳሳቢ ነገር ስለሆነ ነው። ተባረኩልኝ ብርዬ።
ምናልባት
እሺ መርጌታ ይቀጥሉ።
ካህናቱ አንድ ድግምት፣ የትኛውም አይነት ድግምት፣ የድንዛዜም በሉት፣ የዚህ የዳኞች፣ የጠበቆች፣ ጠበቃዎች ማለት ነው። ሌሎችም በጣም የተለያዩ የድግምት አይነቶች አሉ። በጣም የተለያዩ የድግምት አይነቶች አሉ። ማሸነፍ ያለበት እንዳያሸንፍ፣ እውነትን በውሸት እንትን ለማድረግ ምናምን ነገር የመሳሰሉ ድግምቶች በሙሉ በአብዛኛው የሚሰሩት በክርስትና ስም ነው። አንድ ደብተራ መስተፋቅር እንዲደረግባት የሚፈልግ ሰው ካለ በአንዷ እህት የክርስትና ስሟን አምጣልኝ ነው የሚለው። የክርስትና ስሟን እንደምንም ብለህ ጠይቀህ የክርስትና ስሟና ይዘና በክርስትና ስሟ ከሆነ አይስትም ይባላል። ፍቱን ነው ይባላል። ፍቱን ይሆናል። የሚደገምባት ነገር ፍቱን ይሆናል እና ይሄ በህዝቡም ሁሉ ይሄው ነው እየተደገመበት ያለ። በተስካርና በፍታት ጊዜም ይሄው ነው በህዝብ ላይ እየተደገመ ያለው ይሄ ነው። ህዝብ በሙሉ ነው የሚደገመው። አያችሁ፣ ያው ከዚህ በፊትም በብዙ ቦታ ስለሚነገር ነው ወይበርብሮ በዓለ ዕዳ ኩሎ ንዋዮ፣ ሀብቱ ንብረቱ ባለ ዕዳ ይውሰድበት፣ ለልጆቹ እንኳ እንዳይሆን፣ ትቶት የሄደውን ሀብት ለልጆቹ እንኳ እንዳይሆን፣ አንድ በላተኞቹ ያለውን ሁሉ ይበዘብዙታል። እነዚያው ማለት ነው ፈቺዎቹ፣ ያልተፈቱ ፈቺዎች፣ ነፍስ አልባ የሆኑ የነፍስ አባቶች ለራሳቸው ነፍስ ምንም ጉዳያቸው አይደለም። ምንም ጽድቅ ይኑር አይኑር የማያውቁ ሁሉ አሉ። የሚገርማችሁ በቅርቡ እንዲሁ በጣም ትልቅ ትልቅ የሚባሉ አባት ናቸውና ጳጳስ ናቸው። እንዲህ መርጌታ እንዲሁ እግዚአብሔር ግን አለ አሉ። በእውነት ነው፣ በእውነት ነው የምላቸው እኮ፣ እንዲሁ እግዚአብሔር ግን አለ። እኔ ግን ሰው እርስ በርሱ እንዳይጠፋፋ ብለው እንዲሁ የድሮ አባቶቻችን እንዲሁ ጠቢባን ስለሆኑ እነሱ የፈጠሩት ይመስለኛል ያሉት ነገር አለ። እስከዚህ ነው ማለት ነው። አያችሁ፣ የእግዚአብሔርን ሕልውና ያልገባቸው ጽድቅና ኩነኔስ በምን ሊያውቁት ይችላሉ? እና ድግምቱ ድንዛዜው እውነት ነው፣ መፍረስ ነው ያለበት። መፍረስ በየገድላቱ በየእንትኑ ያለው ድግምት ያው ከዚህ በፊት አሳይቻቸዋለሁ። አሁን እዚህ መዓት የጸሎት መጽሐፍት አለ። ሁሉም ሸሸሸሸሸሸሸ ቧቧቧቧቧቧቧ ቷቷቷቷቷ ነው የሚሉ። ይህን እያለ ምን ማለት እንደሆነ ሳይገባው፣ ምን ማለት እንደሆነ ሳይገባው ተገትሮ 30ና 40 ደቂቃ አንብቦ ይመለሳል። የሚፈልገው ሌላ፣ ምኞቱ ሌላ፣ የደገመው መጽሐፍ የሚያወራው ሌላ። ወገኖች፣ የሰው ልብና የህዝቡ ጸሎት እንኳ ራሱ ጸሎት እኮ ምኞቱን እኮ አይደለም የሚያወራው፣ የሚፈልገውን እኮ አይደለም የሚናገረው ሰው። ዝም ብለህ ሰኔ ጎልጎታም ከሆነ ልጄ ወዳጄ ሆይ፣ እንዴ ልጄ ወዳጄ ሆይ፣ ክርስቶስ ልጁ አይደል? እንዲህ ወዳጄ ይበልሽ፣ እንዲህ ልጄ ወዳጄ ሆይ ብሎ በሰው አንደበት የሰው ማመልከቻ ጽፎ መሄድ ይሄ በጣም ትልቅ የሆነ የምድራችን እርግማን፣ ሰዎች የወንጌል ብርሃን እውነተኛውን ወንጌል እንዳይበራላቸው ያደረገው የድንዛዜ የሆነ ድግምት በየቅዳሴውም ቢሆን በጣም ብዙ አለ አይደለም እንዴ? ብዙ ምንም እግዚአብሔር ፊቱን እንዲያዞር የሚያደርግ ሰዓታቱ ላይ፣ ቅኔ ማህሌቱ ላይ፣ ቅዳሴው ላይ በጣም ጉድ ነው እኮ። በዚያ ፊት እግዚአብሔር እንዴት ፊቱን ይመልስ? እግዚአብሔር እንዴት ህዝቡን እንዴት ይጎብኘው?
እንዴት ይጎብኘው? ጸሎታ ለማርያም ያድነነ መዓተ ወልዳ እየተባለ የምህረት ባለቤት ክርስቶስን ትተው ጸሎታ ለማርያም ያድነነ መዓተ ወልዳ፣ የማርያም ጸሎት ከልጇ ቁጣ ያድነን፣ ጸሎታ ለማርያም ወስለታ ያድነነ ለሀገሪትን ኢትዮጵያ ያድህና መዓተ ወልዳ፣ አገራችን ኢትዮጵያን ከልጇ ቁጣ ያድነን፣ ከኢየሱስ ቁጣ፣ ከመድኃኔዓለም ቁጣ የማርያም ጸሎት ሊያድን። እንዴ! ይህ እኮ በጣም ትልቅ የሆነ በእግዚአብሔር ላይ የተደረገ ዘመቻ ነው እኮ። ቤተክርስቲያኒቱ በእግዚአብሔር ላይ ዘመቻ ከፍታበታለች ማለት እኮ ይቻላል። አሁን እዚህ ቲክቶክ ላይ ጥሩ ነገር ገድላት፣ ድርሳናት የሃይማኖታችን መከራከሪያ አይደሉም ምናምን ወደዚህ እየመጡ ነው፣ እየመጡ ነው። ቢሆንም ግን ምድር ላይ ያለ ህዝብ ህዝብ አይደለም፣ ቀላል አይደለም፣ ቀላል አይደለም። ይሄ ምልጃ ምናምን የሚባለው ነገር ዝም ብሎ እንዳይመስላችሁ። የለም፣ እሱ ምልጃ የሚባል የለም። እመቤቴ ሆይ አንቺ ታውቂያለሽ፣ ጊዮርጊስ አባቴ አንተ ታውቃለህ ነው የሚል። እግዚአብሔር ደግሞ ቀናተኛ አምላክ ነው። ቀናተኛ አምላክ ነው። ገብርኤል አባቴ አንተ ታውቃለህ፣ ልጆቼን ጠብቅልኝ ገብርኤል አባቴ፣ እንዲህ እየተባለ እንዲህ እየተመለኩ እየተመለኩ ሌሊት ሙሉ ዝም ብሎ አክብሮት ቢሆን እኮ በጣም በቀላሉ ምናልባት በአንገት እንትን አድርጎ እንደዛ ይቻል ነበር። ሌሊት ሙሉ አንዳንድ ጊዜ አደራረስ የሚባል አለ። 14 ሰዓት፣ ከ14 እስከ 15 ሰዓት ይፈጃል። እንደ ቆምን እንደ ቆምን እና እርግማኑ ቀላል እንዳይመስለን። በጣም ህዝብ ታስሯል። በምን? በራሱ አንደበት፣ በራሱ አንደበት እየደገመበት ባለው መጽሐፍ፣ የጸሎት መጽሐፍ ነው ብለው በጉያው ይዞ የሚሄደው ህዝብ ሁሉ ስታዩ ተራጋሚ ህዝብ ነው። ሊራገም ነው ይሄድ። እመቤቴ ሆይ የጠላቴን ጆሮ አደንቁሪ፣ እግሩን ስበሪ፣ አንደበቱን ድድ አድርጊ እያለ የሚሄድ ጸሎት፣ ይህ ጸሎት ነው። አንዱ አንዱን እንዲህ እየረገመው ሲሄድ ምድሪቱ እንዴት ትባረክ? እንዴት የህዝብ አብርሆት፣ እንዴት ወንጌል በህዝብ ልብ እንዴት ይብራ? ይህ እኮ የእግዚአብሔር ምሕረት በዝቶ ነው እኮ ብዙ ሰዎች እንዲህ መዝሙር ምናምን ነገር ይህ ሁሉ እየሰሙ እየተለወጡ ያሉ። እነ ዘማሪ ዳጊ መዝሙሮች ብዙ በታክሲ ላይም በብዙ ነገር ትሰማላችሁ። ያን እየሰማ መጽሐፍ ቅዱስ ሲያነብ ደግሞ ኳ ያደርገዋል መዝሙሩ። ይሰማል፣ ይሰማል፣ ይወጣል፣ ውስጡ ይገባል። እና የእያንዳንዳችን አገልግሎት እንደዚህ ከበረታን እውነት ነው ነፃ ይወጣል ህዝቡ። ክርስቲያን አይደለም፣ ያለ ክርስቶስ የሆነ ክርስትና ነው ያለው። ክርስቶስ የሌለበት ክርስትና ምን ክርስትና ነው? በክርስቶስ ነው እኮ ክርስቲያን የተባልን። ክርስቲያን ማለት እኮ የክርስቶስ ተከታዮች ማለት ነው። የኢየሱስ ስም ሲነሳ ሰይጣን የሚደነግጠውን ያህል የሚደነግጥ ሰው ምን ክርስቲያን ነው? ሰይጣን የሚደነግጠውን ያህል ከደነገጠ ይሄ ሰው ክርስቲያን አይደለም። በቃ ክርስቲያን አይደለም። ማርያም ማርያም እያለ ለመዘመር አይደክመውም። የኢየሱስ ስም ሲነሳ ግን የሚደነግጥ፣ ፊቱ የሚጠቁር፣ ጸጉሩ የሚቆም ስንቶች አሉ። ተሸማቀን ነው እኮ ወንጌል እየሰበክን ያለን ወገኖቼ። እኔ ሰሞኑን ወጥቼ ነበረ ወደ አንድ ቦታ አገልግዬ ነው የመጣው እና ተሸማቀን እንዴት እንዴት እንደሚከብድ እና አውደ ወንጌል እየነገርኳቸው ነበረ። ዕብራዊት ታውቃቸዋለች እና የሄድኩበትን ቦታ ሁሉ እየነገርኳቸው ነበር። ግን ምንም አይሉም አሉ። እሱን አይደለም አሁን ምንም ተሸማቆ ስለ ኢየሱስ ለመናገር እኮ ተሸማቃችሁ። ከዛ በኋላ ደግሞ ሌላ ፈተና ደግሞ አለ። እንዲህ ኢየሱስ ኢየሱስ ስታበዙ ማታ ከሆነ፣ የማታ መርሃ ግብር ከሆነ ትንሽ እዚህ አንድ ሁለት ብለን እንምጣ ይሏቸዋል፣ ይጋብዟቸዋል። ለማረጋገጥ ነው እኮ መጠጥ ይቀርባል። ቢራ ምን አይነት ቢራ ይሁን ሎ መርጌታ ምን ይሁን፣ ድራፍት ይሁን ቢራ ምን አይነት ውሃ እላቸዋለሁ። በቃ አለቀ። አያችሁ መናፍቅ ተሐድሶ ናቸው የሚባለው እውነት ነው ማለት ነው ይላል ውስጥ ለውስጥ። ከዛ በኋላ አልጠጣም ስትሉ እንዲህ መጠጥን የኦርቶዶክሳዊነት ምልክት የተደረገበት ኦርቶዶክሳዊነት ምልክት ስካርን፣ መጠጥን።
ያ፣ ቆይ መርጌታ ሩት።
ጌታ ይርዳል። እሺ።
ነይ ተመለሽናማ፣ ነይ ነይ ሩትዬ ነይ ሩት ሩት ቦታ ስለሌለ ነው እንዳላስገባችሁ አንዳንዶቻችሁን። ሩትዬ ነይ ነይ። ጌታ ይባርከዎት። መርጌታ ይቅርታ ስላቋረጥኩ። ሩት ጠብቃ ጠብቃ ነው ሄደችና ሩት ሰላም ላንቺ ይሁንማ።
እንዴት አደራችሁ?
እንዴት አደርሽ?
እግዚአብሔር ይመስገን።
ኦርቶዶክስ ነሽ አይደል?
አዎ።
ጌታን መቀበል ፈልገሽ ነው?
አዎ፣ እኔ እሱን የማገኘው ከሆነ አዎ።
እሺ መርጌታ ተባረኪ። ወይም ወግዬ ፓስተር እያለሽ?
አለሁኝ። ተጨንቅ ያለው እያለች ነበር።
አዎ ተጨንቅ ያለ ስትጽፍ ነው ፈልጌ ያመጣኋት። እሺ ጌታን ተቀበይ። ጥሩ ነው። አስቀበያትና በውስጥ እኔም follow አድርገኝ ሩትዬ። እሺ እኔም follow አደርግሻለሁ። ማንንም እንዳታገኝ። Follow back Private ነው።
Private ነው የእሷ እንትን።
አዎ ልኬላታለሁ፣ ግን accept እንድታረጊ እሺ። ተባረኪ። እንዲሁ በጣም ከታተላት ነበርና አሳዘነች።
እሺ።
ተባረኪማ። እሺ ወጌ ቀጥይ። Tap tap አድርጉ ወገኖች።
እንጸልይልሻለን። እንግዲህ ወንጌል የልብሽን በር መክፈት ብቻ ነው። እኔ ጌታ ኢየሱስ ሲናገር እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ይላል የእግዚአብሔር ቃልና ጌታ ኢየሱስ ክርስቶስን ከልብሽ እንድትቀበይ ማለት በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል፣ ሐዋርያት ሁሉ ተናግረውለታል። እኛን ያሳረፈውን ጌታ ልብሽን ከፍተሽ መጽሐፍ ቅዱስ ሲናገር ልጄ ሆይ
ሩት እየሰማሽ ነው?
አዎ እየሰማሁኝ ነው።
ልብህን
ሩት።
ወይ እየሰማሁኝ ነው፣ ይሰማል።
ማለት የምትጸልዩ የማይመለስልሽ የሰላም ጉዳይ ጸለይሽ ነው ያልተመለሰልሽ?
አንድ እሱ፣ ሁለት ደግሞ በራሴ ጉዳይ ምንም ነገር ብጸልይ በቃ ፈጣሪ ይህንን ነገር እባክህ አድርግልኝ ብዬ ብጸልይ ምንም አይመለስም። ወይስ ለሌላ ሰው ነው ጸሎቴን የማደርሰው ወይንስ ቆይ ማለት ግራ አጋባለሁኝ አንዳንዴ።
Okay። በዚህ መካከል ምን ሰማሽ ታዲያ? ጸሎትሽ እዛ አልተሰማም። በዚህ መካከል ምን ሰማሽ?
በዚህ
ምናልባት እኛን ከመሰሉ ወንድሞች እና እህቶች ምን ሰማሽ?
እናንተ ጋር አንደኛ የሀሳብ ነፃነት አለ። እኔ መናገር ሁሉ አልችልም። ሀሳቤን እንደዚህ ሰው ቢጠይቀኝ ሀሳቤን እንኳን መግለጽ አልችልም። ከሰው ጋር አላወራም ብዙ ጊዜ።
ለምን?
እና ራሴን ገለልተኛ ነው የማደርገው።
ሰዎች አርጊ ብለውሽ ነው ወይስ ራስሽ በራስሽ ነው?
ምንም በራሴ ነው በቃ በራሴ በጣም ተጨናነኩኝ። ምክንያቱም ትክክለኛ የሆነ እኔ እምነቴን እፈልጋለሁኝ። እውነት ትክክለኛ የሆነ እኔ እግዚአብሔርን እፈልገዋለሁ።
ጥሩ ውሳኔ። ጥሩ ውሳኔ ነው። የት ሀገር ነው የምትኖሪው?
ኢትዮጵያ ነው የምኖረው፣ ግን እመላለሳለሁ ለስራ ወደ ኬንያ ምናምን እመጣለሁ፣ ዱባይ ምናምን እሄዳለሁ።
Okay።
ነጋዴ ነኝ።
በህልምሽ ምንድን ነው የምታየው ነገር?
ቅዠት፣ አስፈሪ ነገር። ጸልዬ ያደርኩ ቀን ደግሞ ፈተናው ብዛቱ እደነግጣለሁ። በጣም ብዙ ጊዜ ጠዋት ስነሳ እንኳን ብንን ስል ልቤ ይመታል።
ውስጤ ፍርሃት አለ፣ ድንጋጤ አለ።
ማን ሩት ነው ስምሽ? ትክክለኛ ስምሽ?
አዎ።
ስለ ጌታ ስለ ኢየሱስ ክርስቶስ ከዚህ በፊት የሰማሽው አለ?
ወይዚ በሌላ account በጣም ነው የምከታተል፣ ኬርሚ እከታተላችኋለሁ።
Okay።
ከኦርቶዶክስ ልጆች ጋር የምታደርጉትን ነገር በደንብ ነው የማየው።
Okay።
ግን መልስ አጣሁኝ፣ መልስ አጣሁ፣ ለራሴ መልስ አጣሁኝ። መንፈሴ በጣም ተረበሸ። እውነት እኔ ምንም አጥቼ ገንዘብ አይደለም አሁን ላይ ምንም የሚያስፈልገኝ ነገር፣ እኔ በቃ አንድን መንፈሴ እንዲረጋጋና ደስተኛ ሆኜ ሰላማዊ የሆነ ህይወት መኖር ነው የምፈልገው። የሆነ ነገር ውስጤ ላይ እንደጎደለ አውቃለሁ። የሆነ መንፈስ ጎሎኛል። የሆነ ነገሬ ተገፏል። በቃ ግን እሱን ነገር ማግኘት እፈልጋለሁኝ ከልቤ ማለት ነው፣ ከልቤ።
Yeah, okay። እግዚአብሔር ይባረክ። ያ በህልምሽ የምታየው ነገር ፍጻሜሽን ሳያበላሽብሽ እግዚአብሔር ነው እንግዲህ እንደዚህ አይነት ውሳኔ ላይ እንድትደርሽ ያደረገሽ። የእውነት እንዳልሽው የእውነት በፍጹም ልብሽ ጌታን አምነሽ ተቀበዩ። እህቴ ትጸልይልሻለች አሁን እና ፈቃድሽ ከሆነ እናገኝሻለን። እዚህ አሁን ሲጸልልሽ በውስጥ መስመር እናገኝሽ ብለው መልሰው እዛው ነገር ውስጥ ሊከቱሽ የሚችሉ ሰዎች ይመጣሉ እና contact አታርጊያቸው። ንስሐ ግቢ። የዛሬውን ጭንቀት በጌታ በኢየሱስ ክርስቶስ ስታምኚና እሱን በሕይወትሽ እንዲገባ ከፈቀድሽለት በፍጹም ልብሽ ልትከተዩ ከወሰንሽ እመኚኝ ነገ ራስሽ ትመሰክሪያለሽ፣ በእኛም ፊት በሌሎችም ሰዎች ፊት። የእግዚአብሔር ልጅ ኢየሱስ ሕይወትሽን ሲቆጣጠር በልብሽ እንዲገባ ከፈቀድሽለትና እሱን ለመከተል ከወሰንሽ፣ በእሱ ትምህርት ለመውጣት ለመግባት ከወሰንሽ አይምሮን ሁሉ የሚያልፍ ሰላም ሕይወትሽን ይገዛዋል፣ ይቆጣጠረዋል እና ለዘላለምም ታርፊያለሽ በክርስቶስ ኢየሱስ በማመን። እና እውነተኛ ውሳኔ ነው። በዚህ ውሳኔ ላይ ግን እንዳትቀልጅ እና ተባረኪ። አገልጋይ ወጊ ጸልይላት። Thank you።
እንኳን ጌታ ረዳሽ። ይቺ ቀን ለአንቺ የሰላሙ ምንጭ ጌታ ኢየሱስ ክርስቶስን በልብሽ ለማንገስ ወንጌል እውነት ስለሆነ አስቀድመን ወንጌልን እንነግርሻለን። በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ መስክረውለታል ይላል መጽሐፍ ቅዱስ በአንደኛ በሐዋርያት ሥራ ምዕራፍ 10:43 ላይ። አንዱ ሰውን የሚገዛና የሚያስር ኃጢአት ነው። እየሰማሽ ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል። የምስራች እንነግርሻለን ሩት፣ ዓለምን ሁሉ ሩትን እንዲሁ ወዷል። እንዲሁ ወደ ወደደሽ ጌታ እቅፍ እንኳን ደህና መጣሽ። እጆችሽን ዘርግተሽ ልብሽን ከፍተሽ፣ ስልክ ገብቶባታል መሰለኝ።
ያው እየደወሉባት ነው። ሩትዬ አንዴ ነይ ወደዚህና ሩትዬ አንዴ ስልክሽን silent አድርጊው ከጎኑሽማ። አንዴ የጌታን ነገር ጀምረሻልና አውቀው እየደወሉብሽ ነው። ምንም ነገር አታርጊ። ቶሎ አሳጥራችሁ ቶሎ ቶሎ ጌታን ታስቀብልሽ። ግድ የለሽም። አውቀው ነው የሚደውሉብሽማ እና ወደዚህ ዘወር በይ እሺ። አትመልሽ። ተባረኩ። ወጌ ቀጥል።
ኢየሱስ ክርስቶስን የሕይወትሽ ጌታ አድርጊው። ልብሽን ከፍተሽ እጆችሽን ዘርግተሽ እኔ መንገድና እውነት ሕይወት ነኝ ያለውን ጌታ እንድትቀበይን ጋብዝሻለን። ስልክ እየተደወለባት ነው።
አዎ ልጅቷ በከባድ ፈተና ውስጥ ናት። ከቅድም ጀምሬ እያየዋት ነበር እና አሁንም እየደወሉባት ነው። በኢየሱስ ጌታ ስም ጸልዩላት እስኪ ታቻላችሁ፣ በልባችሁ ሁላችሁም ጸልዩላት። የተደወለባት ነው።
ካልሆነ ሩት፣ ሩት፣ ሩቴ።
ወይ ተመልሻለሁ።
አዎ፣ ግን አንዴ እንደምንም እንትን በይ፣ አትመልሽ ስልክ፣ ካልሆነ እኔ private አድርገሽዋል።
ወይ ደግሞ እንደዚህ ታደርግ። እኔን ልታገኝ ፈቃደኛ ነሽ ሩት?
የደወሉባት ነው።
ሩት፣ እኔ ልታገኝ ፈቃደኛ ነሽ?
በጣም።
ፈቃደኛ ነሽ እኔ ልታገኝ?
አዎ።
Okay፣ በዚህኛው follow አድርገሽኛል። ይኸው እኔ follow አድርጌሽ private ነሽ፣ private ነሽ። እንዴት አድርገሽ ስልክሽን እንድጽፊልኝ አሁን እደውልልሻለሁ።
ችግር የለውም። እኔ እልክልሃለሁ ስልኬ።
ምን ላይ ትልክልኛለሽ? እሺ ላኪልኝ። እኔ ከዚህ ወጥቼ ልይሽ እስኪ። ውጪና እኔም ልውጣ፣ ላኪልኝ በውስጥ። አሁን እዚህ ላይ አያስወሯትም። እኔ በውስጥ ላግኛት።
እየደወሉባት ነው። ሩት።
Normal ኡ ስልኳን busy ያደርጉባታል አሁን።
አጋጣሚ ነው ያገኘኋት። ሩት ይኸውልሽ አሁን ኤርሚ ጋ ጻፊለት ቁጥርሽንና አሁን ይደውሉ። ሁለታችሁ ውጡና ጌታን ተቀበይ። ናይስ ውጭ አር ነው ውጭ ካላሏት ኤርሚ ቆይና ከጻፈችልህ ውጣ። ወጊዬ ተባረኪ።
እንትን አያሰሟትም። አሁን በጣም መደወል አበዙ አሉ እዚሁ በጣም በሌላ account ስለምሰማኝ ምናልባት ድምጿን ሊያውቋት ይችላሉ። ጻፊልኝ ሩት ጻፊልኝ። እኔ message ሲገባ ይታየኛል እና ወጥቼ እደውልልሻለሁ።
በሌላ account ትታወቃለች ልጅቷና okay።
አዎ፣ እሷም እኮ አለች።
ጌታ ይረዳታል። ይገርማል በጣም። ወይኔ ጌታ ኢየሱስ እንኳን ደስ አላችሁ። በጣም ትልቅ ስራ እየተሰራ ነው። ጋትሻ ቅድም ስትጽፍታች ላይ የሚያወሩት እስኪጨርሱ ነበር። Okay፣ አሁን እኔ ኦርቶዶክስ ብቻ ነው የምቀበል ታውቃላችሁ። በእምነት።
አቤት።
ሰላም ላችሁ።
ሰላም ለሁላችሁም፣ እንዴት ናችሁ?
እግዚአብሔር ይመስገን።
ይቅርታ፣ መሪጌታ የሚባለውን ሰውዬ ማውራት ፈልጌ ነው ከፈቀዳችሁልኝ።
አይ ቆይ እስኪ ከየት ቤተክርስቲያን ነሽ መጀመሪያ?
እኔ ከኦርቶዶክስ ተዋሕዶ ቤተክርስቲያን ነኝ።
እሺ፣ መርጌታ የሚባለውን ሰውዬ ሳይሆን
ሰውዬ ነው ያልሽው?
እንደሆነ መሪጌታ እንደሆነ ኤርሚ እየጠየኳት ነው። በስነስርዓት እናውራ።
እኮ የሚባሉትን ነው ማለት ያለብሽ እንጂ
አላቃቸውም። እኔ ብዙ መሪጌታ ነኝ ቆንጥቦ
እኛ የእናንተን ቄስ አድምጪ፣ እኛ የእናንተን ቄሶች እኮ ማስታወቂያ መታወቂያቸውን እያየን አይደለም የምናናግራቸው።
እንደዛ አለ ማለት ያመንከውን አንተ አትበል። ሰውዬም በለው ልጁን ብለህ መጥራት ትችላለህ። እኔ ግን ማን እንደሆኑ ስለማላቃቸው መሪጌታ ልል አልችልም። ምክንያቱም ኦርቶዶክስ
እኔ ያናግራታለሁ።
አይ ነው አስወጣዋት።
ሰውዬ
ካላልሽ አይ ያ
በኢየሱስ
አስወጥቻታለሁ። No, እንደዚህ አይነት ስርዓት የለም።
በፍጹም አናስገባም።
መልሰሽ መምጣት ከፈለግሽ በስነ ስርዓት ሰው ጥሩ።
በፍጹም አንፈቅድላትም እንደዚህ አይነት ነገር። ሲጀመር በክብር መሪጌታ የፈለገውን የራሱን ሀሳብ መናገር መብቱ ነው። እኛ አንተ የምንለው ወንድማችን ስለሆነ ነው። Okay፣ ሰውዬ ግን አይባልም ነው።
አይባልም። አንደኛ፣ ሁለተኛ ዶክተርዬ ደግሞ መጀመሪያ first thing አክብሩ። በኦርቶዶክሶች ደግሞ በዚህ በጣም ነው አንቱ ይሉናል። እኛን ሁሉ እንኳን እየገቡ አይደለም መርጌታው ነው እያያችሁ፣ ይሄ ትክክል አይደለም። ኦርቶዶክስን ለማሰደብ አትሂዱ በዚህ ደረጃ። የእውነት ይሄ ነውር ነው በጣም። እኔ ካንቺ አልጠብቅም እህቴ።
አይተት በቃ ብዙ አለ ማለት ነው።
አዲስ አስፋው፣ እሺ፣ አዲስ አስፋው ሰላም ላንተ ይሁን። ትቆራረጣለህ ወንድም አለም፣ እንትንህ ትክክል አይደለም።
ኔትወርክ አይደለም አስወጪው። ሩት ጽፋልኝ ከሆነ አይቻት እመጣለሁ።
ኔትወርክን አስተካክል ወይ ጻፈችልህ?
ሩት ጽፋልኝ ከሆነ አይቻት እመጣለሁ። እስካሁን አልጻፈችም።
ጥሩ። ኤድና።
የማይደፈር ሰላም አለኝ።
ቆይ እስኪ ኤድና ልቀበላት። ኤድና።
ኢየሱስ የሰጠኝ አለች እንደ ኤድና።
ኤድና መታለች ላይ ነው። እስኪ እየተሽከረከረባት ነው።
አይ አልገባችም።
ላይ ነች። አዎ፣ እስካሁን እየተሽከረከር ነው። ግን ዶክተር መቀጠል ከፈለግ ቀጥል።
ደስታ አለ ውስጤ ረክቷል መንፈሴ ሰላም አለኝ የማይደፈር ሰላም አለኝ ኢየሱሴ።
ኢየሱስ እመሰክራለሁ ለዓለም ሁሉ፣ በእንባ በጭንቀት ላሉ፣ በጭንቀት ላሉ። ዳግዬ ዘምር እንደዛ ብለህ።
ይሻላል። እስኪ እንቀበላት። Restart አረክ አዲስ? I hope አሁን
ሩት ካለሽ message አልጻፍሽልኝም፣ እየጠበቅኩሽ ነው። እኔ ራሱ request አድርጌሻለሁ፣ request ኡን አልመለሽልኝም። መልሽና ምናልባት እየሰማሽኝ ከሆነ ሩት እየጠበቅሽ ነው፣ እየጠበቅኩሽ ነው። ወጥቼ ሳይሽ አልመለሽልኝም። መልሽልኝ እባክሽ፣ ደውልሻለሁ በውስጥ።
Message ላይ ይመጣልሃል ኤርሚ ከጻፈች ላይ።
የለም። Request ራሱ request የላኩትን አልመለሰችልኝም። Private አድርገዋለች።
Private ነው እንትኑ። Yeah፣ አዲስ ሰላም ላንተ ይሁን ወንድሜ። አዲስ።
ሰላም ሰላም ነው።
አይ ኢንተርኔት restart አድርገው ስልክህን። አሁን በጣም ነው የሚቆራረጠው ወንድም አለም። ተመልሼ እቀበላለሁ። በእምነት ባህሪሽን ሰላም አድርገሽ ከገባሽ ላስገባሽ እችላለሁ፣ ግን አክብረሽ ስጠሪያቸው ነው። Okay, go ahead. በእምነት እንደገና ግቢ፣ restart አድርጊና ስልክ።
ከገባች ግን እኔ ነኝ መጀመሪያ ማናገራት።
እሺ restart አድርጊው። በእምኒ ስልክሽ ጥሩ አይደለም። አይ በጣም እንትን ስላለችኝ ነው ዱብ ያደረኩት፣ ማለት ትክክል ስላልሆነ ነው። Okay ሌላ ሰው እንቀበል። Yeah፣ ተራ በተራ እንግዲህ አንዳንድ ሰው ነው ማስገባት የምችል። ኤድና አንቺም ስልክሽ በጣም አስቸጋሪ ነው። I hope ጌታ ልትቀበይ ነው ብዬ ነው ማመን ምፈልግ። መቼም በዚህ ደረጃ ተምራችሁ ጥያቄም ከሆነ መልካም፣ ግን ኤድናዬ restart አድርጊው ስልክሽንማ፣ በፍጹም ነው ማይሰራ። Tap tap አድርጉ እስኪ ወገኖች፣ ሪፖርት እየተደረገ ነው። By the way non stop የሚያደርጉ አሉ። Tap tap አድርጉ።
ኤድና እዚህ ውስጥ አለሽ? እስቲ ኤድና እየሰማሽኝ ከሆነ አንድ ቁጥር ጻፊልን comment ላይ። ማነው የቅድሟ እህት? ኤድና አልኩኝ። ሩት፣ ሩት፣ አዎ የቅድሟ እህት እየሰማሽ ነው? እዚህ ውስጥ አለሽ? እስኪ አንድ ቁጥር ጻፊልኝ comment መስጫው ላይ።
አለች እኮ።
እስቲ አዎ አለሽ ሩት? No, ሌሎች አትጻፉ ስሟን። እሷ ልያት፣ እሷ ካለች ልያት።
Tap tap አድርጉ
ሩት
please።
Okay እሺ፣ እያየሁሽ ነው። በውስጥ አናግሪኛ። Follow back private አድርገሸዋል። Follow back እንዳልመልስልሽ private አድርገሸዋል። እኔ request ጠይቄሻለሁ ወይ request ኡን መልሽልኝ፣ ስልክሽን በውስጥ ጻፊልኝ።
Yeah.
ወይ ደግሞ ሌላኛው account ሽ ካለ ሩት ነኝ ብለሽ 7 ቁጥር ብቻ ጻፊልኝ። ሩት ብለሽ 7 ቁጥር ጻፊልኝ message ላይ ማለት ነው። በሌላ account ሽ ካለ።
ወይ እዚህ ላይ ትግባ እያሉ ነው። ግቢ ወይ ደግሞ guest ላኪ። Private ነው መሳብ አልቻልኩም። Guest ላኪልኝና
ክትትልም ያስፈልጋታል።
Yeah፣ እሺ ኤርሚ በጣም ላገኘ እፈልጋለሁ እያለች ነው። እሺ በቃ ኤርሚን እንትን በይ ጻፊለት ቁጥርሽን አሁን ወይ 7 ቁጥር ብለሽ ብትጽፊ በውስጥ እሱ ቁጥሩን ይልክልሻል።
ወይ በሌላኛው account ሽ እዚህ እንዳይታወቅብሽ ከፈለግሽ በሌላኛው account ሽ በውስጥ ላይ message ጻፊልኝ። እኔ አሁን አየዋለሁ፣ ሲገባ አየዋለሁኝ ከጻፍሽልኝ message ሽ እና ወጥቼ እደውልልሻለሁ።
እምቢ ካለሽ ደግሞ አንድ ቁጥር ጻፊልኝ፣ ችግር የለውም አስገባሻለሁ። ኤድና ስልክሽን restart አድርጊው። ምንም ላረግ አልቻልኩም። እያስገባሁሽ በፍጹም ነው ዝም ብሎ ነው የሚሽከረከር። Tap tap አድርጉ please። እዚህ ትንሽ እየተቆራረጠ ነው፣ ሪፖርት ስላለው ነው። Tap tap share አድርጉትና አንዴ yeah ሩት 7 ቁጥር ለኤርሚ ጻፊለት ወይኔ እዚህ ግቢ ላኪና እዚህ ግቢ comment ኡን አጠፋልሻለሁ። አንዴ ዝኑ ተባረኪ። አንዴ እንቀበልሽ፣ ግድ የለሽም። ነይ ግቢና ከህይወትሽ የሚበልጥ ነገር የለምማ። ነይ። በጣም ነው ነፍሷ የሚያሳዝነው በኢየሱስ። ከቻልሽ ውጪና ኤርሚን አገኙ please። አሁን በሌላኛው account ሽ ጻፊለት 7 ቁጥር፣ እሱ contact ይወጣና ያገኝሻል። ማየሽ አይዞሽ።
በጨነቀኝ ጊዜ ወደ አንተ ጮኩኝ፣ ሰማዩን ዝቅ አድርገህ ከተፍ አልክልኝ። ምድር ተናወጠች፣ ቁጣውም ነደደ፣ በጠላቶቼ ላይ መብረቅ አወረደ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ አፈቅርሃለሁ። እግዚአብሔር አለቴ መድኃኒቴ የምታመንበት ሆንከኝ ረዳቴ፣ ሆንከኝ ረዳቴ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ መድኃኒቴ አፈቅርሃለሁ። እግዚአብሔር አለቴ መድኃኒቴ የምታመንበት ሆንከኝ ረዳቴ፣ ሆንከኝ ረዳቴ። እሱ ጋሻ ነው፣ ክፉዬን አይወድም፣ ይነዳል ቁጣው። ተናወጠ ቁጣው ነደደ፣ በጠላቶቼ ላይ መብረቅ አወረደ። የሆነ መንፈስም አለ የሚመታ። ጌታ ኢየሱስ ስሙ ይባረክ።
ተባረክ ሸዋ።
እንዳይሰማ የሚፈልግ ክፉ በኢየሱስ ስም የተመታ የተሰበረ ይሁን።
አንድ ትዘምርልን አምጣት ባለቤትህን።
አለች፣ እየዘመረች ነው።
ሰማኋት ነው ድምጿ።
እንዴት ናችሁ ቅዱሳን?
እንዴት ነሽማ? ደህና ነሽ?
ሰላም ነው ደህና ነሽ?
እግዚአብሔር ይመስገን። ጌታ ይባረክ።
ይመስገን አለን።
እያሉ ወጡ በምስጋና ዘመቱ። ኢያሪኮ ተመታ፣ ሰፈሩ ወደቀ፣ እልልታው ቀለጠ፣ ለእስራኤል ሆነ። እያሉ ወጡ በምስጋና ዘመቱ። ኢያሪኮ ወደቀ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ለእስራኤል ሆነ። በጨነቀኝ ጊዜ ወደ አንተ ጮኩኝ፣ ሰማዩን ዝቅ አድርገህ ከተፍ አልክልኝ። ምድር ተናወጠ፣ ቁጣውም ነደደ፣ በጠላቶቼ ላይ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ አፈቅርሃለሁ። እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆንከኝ ረዳቴ፣ ሆንከኝ ረዳቴ። እስቲ ኤድና መታለች።
ሃሌሉያ። ተባረኩ ባልና ሚስቶች፣ በረከት በቤታችሁ ይሁን። ኤድናዬ ሰላም ላንቺ ይሁንማ። ኤድና።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
አቤት አቤት፣ አይሰማም?
ትሰሚያለሽ? ኤኮ አለው እንትኑ።
ይሰማል ይሰማል።
Yeah, ግን ኤኮ አለው፣ ድምፅ ይመልሳል። ግን እስኪ ሞክሪ። እንዴት ነሽ ኤድና? ኤድና አውሪ። ኤድና okay፣ ስልክሽን restart አድርገሽ ነው ወይ earphone ሽን ዘወር አድርጊ ወይ record ማድረጊያውን። በጣም ኤኮ አለው ይረብሻል። ሌሎች አሁን እኔ ኦርቶዶክሶች ናቸው። I hope ታች ያላችሁ የምቀበላችሁ እናንተን ስለሆነ ማለት ነው። ቤዛ ኢየሱስ ወይስ ማርያም? ይሄ ነው ጥያቄው። ወደ መልሱ እንገባለን ማለት ነው። ጌታ መቀበል የምትፈልጉ ግን anytime ምልክት አድርጉልኝ፣ ትገባላችሁ። ችግር የለም። አብዲ አብዲ አብዲ። እሺ፣ እኔ ከአንድ 30 ሰከንድ በላይ አልሰጥም ከይቅርታ ጋር። ለምን ገብታችሁ በምታጠፏት moment ውስጥ ሪፖርት ታደርጋላችሁ እና በጣም ይከብዳል። ሰው መግባት እያቃተው ነው ሪፖርት። ማርቲ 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 ማርቲ።
ይቅርታ እኔ
Okay, no time. ኤድና okay፣ I hope አስተካክለሽ ነው የመጣሽ። ተባረኩ። Tap tap የምታደርጉ፣ share የምታደርጉ እያየሁት ነው። ግሬት ሰላም፣ ሆሲ፣ በጣም ብዙዎች ማለት ይቻላል። ጌታ ዘመናችሁን ይባርክ በእውነት። Okay፣ አሁን እዚህ ጋር ኤርሚ ጌታ ይባረክ። ልጅቷን አግኝቷት ነው የሄደ ነው ብዬ ነው ማመን የምፈልገው። ኢየሱስ ጌታ ነው። እሺ ቴዶ ሄድክ? Yeah, እኔ ወንጌላውያን አይደለም አሁን የምፈልገው፣ በቂ ወንጌላውያን ስላሉ ማለት ነው። ስቱዲዮ Melody for Gospel, seriously። እሺ tap tap አድርጉ፣ share አድርጉ፣ ዘምሩ። ዶክተር እስከዛው ድረስ ወገኖች ጌታን መቀበል የምትፈልጉ
ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ። ማብዛት ለእኔ ጥማቴ ነው፣ ካለኝ የምሰጠው ይሄን ነው። ማብዛት ለእኔ ጥማቴ ነው፣ ካለኝ የምሰጠው ይሄን ነው። ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ። ማብዛት ለእኔ ጥማቴ የምሰጠው ይሄን ነው። ማብዛት ለእኔ ጥማቴ ነው፣ ካለኝ የምሰጠው ይሄን ነው። የማልጨርሰው ውለታ አለብኝ እግዚአብሔር ጌታ ኢየሱስ ለእኔ ያደረገው ከቁጥር ሁሉ በዛ። ምስጋና ለእሱ ላብዛ። ሃሌሉያ። ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል ይብዛል እንጂ ጌታዬ ማብዛት ለእኔ ስማቴ ያለኝ የምሰጠው ይሄን ነው። ማብዛት ለእኔ ስማቴ ያለኝ የምሰጠው ይሄን ነው።
ሃሌሉያ።
ሃሌ።